እንጂ ካልሆነ እዚሁ እኔ አሳይቼህ እምልህ ያው እንግዲህ አባቶቻችን አምልተው አስፍተው አንቦርቅቀው ምናምን ነገር አይደለም። ሙሉን ያነበበ እኔ በደንብ አውቀዋለሁ ታሪኩን፣ ኤርሚሻ ልናስረዳችሁ እንችላለን ብሎ የሚል የነሸጠው ኦርቶዶክሳዊ receptionist ተረኛ አስገቢልኝ ካለ ያ ወንድም ና ተመልሰ ከአንተ ጋር ጥሩ እያወጋን ስለነበር እና ተመልሰ። እንዴ አይሰማም እንዴ? እታች ወርደህ እኮ ነው እየጻፍክ ያለው። እና guest ላክልኝና ቀስ ብለን እንደዚሁ እናወራለን። ኦርቶዶክስ የተረት መፍለቂያ ነች ብለን ስንል በምክንያት ነው ወንድሞች። እሺ መጥቷል ወንድማችን። እሺ okay።
ለምንድን ነው እንትን አታድርጋ፣ ስድብህን አቆይና በቃሉ ላይ ከተነጋገርክ እንነጋገር።
ችግር የለውም፣ ችግር የለውም። እኔ ምንም አላልኩም። ኢንተርኔት አስወጥቶት ሊሆን ይችላል አልኩ። አሁንም ወጣ። ይኸውልህ አሁንም ወጣ። ተመልሰን አሁንም ተመልሰን
ግብረ ሕማማትንም አንብቦት ከሆነ፣ በደንብ አንብቦት ከሆነ ያ ዶሮ በጴጥሮስ ላይ የጮኸው ዶሮ ማለት ነው።
አዎ፣
እሱ ደግሞ ሕያው ሆነ ገነት ነው ያለው አይደለም እንዴ? አሁንም ገነት ነው ያለ። እዛ ሆኖ ሲጮህ ነው ታች ያሉ ዶሮዎች እየጮህ ያሉ እንጂ እሱ ዝም ካለ የሚጮህ ዶሮ የለም። ግብረ ሕማማት መጽሐፈ ዶሮ ላይ የሐሙሱ እንደዛ ነው የሚለው። መጽሐፈ ዶሮ፣ ዶሮ ከላይ ሆኖ ሲጮህ እሱን እንድትጠይቀው ብዬ ነው።
ሐዋርያቱ ናቸው። ሐዋርያቱ ናቸው አይደል የጻፉት የኔታ እሱም መጽሐፍ።
አዎ፣ ለሐማርያምም አለ። ለሐማርያም የሚባል በጣም ረጅም እዚያው እሱም ደግሞ ያን አንተ ጴጥሮስ ያን ሁሉ እንደዚህ አልክድም እያልክ ጭራሽ ትክደዋለህ ልጄን እያለች ነው። አንድ ባንድ አንተ ማርቆስ ልብስህ ዛፍ ብይዝብህ እንኳ ጫካ በጫካ ውስጥ ለውስጥ ስትሮጥ ልብስህን ቀደህ ትሄዳለህ አንተ ጨካኝ እያለች ነው የምትሄደው። እዚህ እንትን ለማርያም የሚባል አለ እና እሱንም እንትኑ ጥሩ ነው። ሕያው ሆኖ ነው እንግዲህ ገነት ላይ ያለው ዶሮ መጽሐፈ ዶሮ አንብቦት ስለሚሆን እሱን በደንብ ያውቀዋል ብዬ አስባለሁ ብዬ ነው። ያው መጥቷል ወንድማችን።
አሁንስ አይሰማም?
ይሰማል እኮ፣ ቅድም እኮ ትሰማለህ፣ ግን ራስህን አቋርጠህ ኢንተርኔትህ ነው።
መጀመሪያ ላይ ኢንተርኔቱ ነበር። ሁለተኛውን ግን ማን እንዳስወረደኝ አላውቅም።
No, ማንም አላስወርድም።
ዙሬ ከገባሁ በኋላ
እኔ ማንም አላስወርድም። ማንም እኔ ይሄንን እርግጠኛ
እሺ ገሰጸው ላይ ነው የነበርነው።
ገሰጸው ይላል። አዎ ተቆጣው ማለት ነው።
እንግዲህ ተቆጣው።
ዮሴፍ ጻድቅ ሰው እንደሆነ ዮሴፍ ጻድቅ ሰው እንደሆነ ታውቃለህ አይደል? ወንድማችን ዮሴፍ ጻድቅ ሰው ነው።
ዮሴፍ አዎ ጻድቅ ነው። አሁን በጣም
ጻድቅ ነው። መልአኩም ደግሞ ከእርሷ የሚጸነሰው ከመንፈስ ቅዱስ ነውና ብሎ ነግሮታል አይደል?
እውነት ነው።
ስለዚህ ከእርሷ የተጸነሰው ከመንፈስ ቅዱስ እንደሆነ ካወቀ ከመልአኩ አንደኛ ራሱም ያውቃል፣ እሱ እንዳላጸነሳት ራሱ ያውቃል። ራሱ ዮሴፍ ማለት ነው ያውቃል። ሁለተኛ ከመንፈስ ቅዱስም ደግሞ ማነው ከመልአኩም አውቋል።
መልአኩ ነግሮታል።
አዎ። ስለዚህ ኢየሱስ ክርስቶስ ማን እንደሆነ አያውቅም ዮሴፍ ለመገሰጽ ከመነሳቱ በፊት
ያውቃል።
የሚያጠፋ ልጅ ነውና የሚገሰጸው ኢየሱስን ዮሴፍ ገሰጸው ይላል። ለዚህም መልስ የላችሁም። ኢየሱስ ጥፋተኛ ሆኖ ስግው ቃል ጥፋተኛ ጥፋት አጥፍቶ በዮሴፍ ተገስጿል እያለ ነው መጽሐፍ። መልስልን። ስግው ቃል አምላክ ሰው ጥፋት አጥፍቶ ተገሰጸ በሰው እየተባለ ነው።
ይኸውልህ
መልስልን።
ይኸውልህ አይሁዳዊው በሰንበት ጭቃ ሰራ ብሎ አዘዘው።
አልጠየኩም አልጠየኩም። ስለ ዮሴፍ ነው። ስለ ዮሴፍ ነው።
ገባኝ እኮ አንድ አይሁዳዊ ከሱ በፊት ዮሴፍ ለምን እንደዛ እንዳለ ልነግርህ እኮ ነው።
ዮሴፍ አዎ፣ ዮሴፍ ያ አንድ አይሁዳዊ ማን አንድ ፈሪሳዊ
መጀመሪያ ፈሪሳዊ አይቶ ከሱ መጀመሪያ ገሰጸው ከሚለው በፊት ለምን ትገልጠዋለህ?
Okay፣ አይ የትኛው ነው የፈለግከው ብዬ ነው። እዚህ ጋር አንድ ፈሪሳዊ okay፣ አንድ ፈሪሳዊ አይቶ ደነገጠ።
አሁን አሁን ቅድም ያደረከው ገሰጸው የሚለው ነው። ከላይ ነው፣ አዳምጠኛ እንዲ ኤርሚያስ ቁጥር 4 ላይ ቁጥር 4
ሄዶም እሱማ ሲጫወቱ ነው።
ከእሱ ጋር እኮ ይኸውልህ ከእሱ ጋር የሚጫወቱ
ይሄ ከእሱ ጋር የሚጫወቱ ብዙ ልጆች በዚያ ነበሩ። ይህን ሲያደርግ በተመለከተ ጊዜ አንድ አይሁዳዊ ወደ አባቱ ወደ ዮሴፍ ሄደ። በሰንበት መደረግ የማይገባውን ጭቃ እያቦካ 12 የወፍ ስዕል ምስልን ሰራ ብሎ ኢየሱስ ክርስቶስን አጣላው ይላል።
ያ አይሁዳዊ ምን አደረገ?
እንደውም ጥሩ መጣልኝ።
ይኸው ልጅህ እኮ
አጣላው ማለት
በቃ እንዲህ እያደረገ በሰንበት ቀን ጭቃ እየሰራ ነው አለው። ዮሴፍን በሰማ ጊዜ ወደ
አይሁዳዊ አይሁዳዊ ማለት ነው። ያ
አይሁዳዊው ለዮሴፍ እንዲህ እንዲህ እያደረገ ነው ይላል። አይሁዳውያን ደግሞ ለሰንበት ያላቸውን ነገር ታውቃለህ። በኋላም የሰቀሉት ጌታን ሰንበትን ሻርክ ብለው ነው። ስለዚህ እንደዚህ ለምን ታደርጋለህ? ሰዎቹ አይሁዳዊው እንደዚህ እያሉ ነው። ፈሪሳዊም ከዛ በኋላ የሚመጣውንም ያውቃል። ዮሴፍ ኦሪትን በደንብ ጠንቅቆ የሚያውቅ ሰው ስለሆነ ማለት ነው። ስለዚህ ለምን እንደዚህ ታደርጋለህ አለው። ክርስቶስ ደግሞ የሰንበት ጌታዋ ነውና ሰንበት ከእርሱ በታች መሆኗን ሊያሳየው ጨብ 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 አደረገና እፍ ሲልባቸው በረው ሄዱ። ከዛ ዮሴፍ ጻድቅ ነው ማለት ግን ፍጹም ነው ማለት አይደለም። እንኳን ከዛ በፊት
ስለዚህ ዮሴፍ ኢየሱስ ክርስቶስ አምላክ መሆኑን ያውቃል አያውቅም?
ያውቃል።
ካወቀ እንዴት ታዲያ አምላክ ሰውን ስግው ቃል እንዴት ይገስጸዋል? የሚገሰጽ እኮ ጥፋት ያጠፋ ነው።
በጣም ጥሩ። ይኸውልህ እሱን ነው እኮ እኛ ኦርቶዶክሳውያን ነገረ ክርስቶስን ስናስብ
የሚገሰጽ ጥፋት ያጠፋ። ቆይ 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 አድምጠኝ። ኧረ ቆይ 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 እናንተማ
ፍጹም እጹብ ድንቅ የሚሆንብንም ይሄ ነው።
ወንድሜ እኔ እናንተን ሀሳብ አይደለም እኛ የኢየሱስ ክርስቶስ አድምጠኝ፣ የኢየሱስ ክርስቶስ አምላክነት ወይ ስግው ቃል መሆኑ እኛ ይቀልብናል አላልንም።
ልንገርህ የመጽሐፉን ነው እንጂ
ለእናንተ ብቻ የምትገረሙበት ዓለም የሚቀልበት አንዳች ምክንያት የለም። Okay፣ እኛም ያስገርመናል።
በቃ የተረዳው ሰው ቢኖርማ ይመጣ ነበር።
አምላክ ሰው የሆነበት አድምጠኝ፣ አምላክ ሰው የሆነበት አምላክ ሰው የሆነበትን ሚስጥር ወንድሜ፣ አምላክ ሰው የሆነበትን ሚስጥር ኦርቶዶክሳውያንን ብቻ አይደለም የሚያስገርማቸው፣ በስሙ ያመኑ በብዙ ቢሊዮን የሚቆጠሩ ኧረ እባክህ ላውራበት አረፍተ ነገር እንኳን አስጨርስ እስኪ፣ አረፍተ ነገር እንኳን አስጨርስ።
በትክክል እኮ ከነ ክብሩ የማይቀበሉት እሱ ስለማይገረሙት ነው። ሌሎችም አያስገርማቸውም። ሌሎችም አያምኑበትም እኮ። የረባ ነገር አላመጣህማ።
ምን የረባ ነገር ይሄ ኮተት እዚህ ጽፋችሁ ታበቁ ማለት ነው። ይሄ ኮተት ምን የረባ ነገር አድምጠኝ እኮ ይኸው ኮተት እኮ አልኩህ።
መድኃኒዓለም በል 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 ተው ይቅርብኝ። እንደ አይኔ እያየ እንደሱ ስታደርግ እንትን ማየት ስለማልፈልግ
አረፍተ ነገር እንኳን አስጨርስ። እንደዚህ ብላችሁ እፍ አለበት ብላችሁ አምላክ አድመጠኝ።
የረባ ነገር ቢኖር ነው። አንተ ዝም ብለህ እየተሳደብክ
እኩል አታውራ፣ ካልሆነ ላስወርድህ ነው። ደክሞ ከሆነ ላስወርድህ ነው።
ለስሙ ክብር ሳይኖርህ የጌታ ኢየሱስ ክርስቶስ ስም እንደዚህ እየጨነቆርክ ከአንተ ጋር
እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ። ይሄንን እዚህ እፍ ያላችሁ እፍ አለበት ብላችሁ ያላችሁትን ኮተት ነው እዚህ የሰረስኩት ኮተት። ምክንያቱስ ጌታዬ ኢየሱስ ክርስቶስማ እፍ አለ ማለት ወይ መንፈስ ቅዱስን ሐዋርያቱ እንደተቀበሉት ይቀበላሉ፣ ወይ ደግሞ በፈጣሪነቱ ሕያው ነፍስ አድርጎ ሰው እንደፈጠረው እንደዛ ይሆናል ማለት ነው። እናንተ ሲጀምር የውሸታችሁ ውሸት ኢየሱስ ወደ ምድር የመጣው አምላክነቱን ሊያሳያቸው ነው ብላችሁ ትላላችሁ። አምላክነቱን ለማሳየት ወፍ ጭቃ ከጭቃ ፈጠረ ብላችሁ ቁርአን ላይ ያለ ቃል ሰርቃችሁ አምጥታችሁ ወይ ኮርጃችሁ አምጥታችሁ በመጽሐፍ ነው ኢየሱስ ክርስቶስ አምላክነቱ የሚታወቀው እ? አምላክነቱ ለማሳወቅ ከቁርአን ላይ ወንድሞች እናቶች፣ ቁርአን ማነው እጁ ላይ ያለው? እዚህ ያን ክፍል የሚያውቀው ኑ አምጡት please። የአማርኛው እኔ ጋር ነበረ፣ ለሰው ሰጥቼው አልመለሰልኝም። ያ ክፍል ቁርአን ያለው ሰው አለ? ቁርአን ያ ክፍል ወፎችን ፈጠረ ብሎ የሚልበትን እንዴ አረፍተ ነገር እንኳን አያስጨርስም እኮ ወንድሞች እናቶች። ኦርቶዶክስ ከሙስሊም፣ ሙስሊም ከኦርቶዶክስ እየተኮራረጁ ነው የጻፉት። መሲሁ እኮ አምላክ ለመሆኑ የነቢያት መጽሐፍት ይናገራሉ። ምንድን ነው ያልኩት? መሲሁ የእስራኤል መሲህ አምላክ እንደሆነ የብሉይ ኪዳን ነቢያት አድምቀው ተናግረዋል። እነ ሚልኪያስ ማነው? እነ ሚኪያስ ማነው? እነ ሚልኪያስ፣ አዎ፣ እነ ኢሳያስ፣ እነ ኤርሚያስ፣ እነ ዘካርያስ፣ እነ ዳዊት መሲሁ አምላክ መሆኑን ተናግረዋል። እስራኤልን ለማሳመን መሲሁ ወንዝ ሄዶ ጭቃ አምጥቶ በልብሱ ውሃ ቀዳ፣ በወንፊት ውሃ ቀዳ፣ በልብሱ እሳት ጫረ። ያልተደረገ ነገር ማለት ነው ወንድሞች እናቶች።
Okay፣ ሱራ 3:49 ነው። Okay፣ አይ መጽሐፉ እዚሁ እንዲገለጥ ነበረ። እስልምና ላይ የሚሰሩ ወንድሞች ሲመጡ ያሳዩታል። Okay፣ ስለዚህ አንደኛ አጣላው ይላል። አምላክ በፍጡር ተገሰጸ፣ ገሰጸው። ያውም ጻድቅ የተባለ ዮሴፍ ኢየሱስ ክርስቶስን ገሰጸ ብለው ይሉሃል። ኢየሱስ ጥፋተኛ ሆኖ ለምን እንዲህ ታደርጋለህ ተብለን እኛ በልጅነታችን ወላጆቻችን እንደምንገስጹን ገሰጸው ይላሉ። ቀጥሎስ ዳግመኛ አንድ ልጅ ሲሮጥ የጌታ ኢየሱስ ክርስቶስን ልቡን መታው። የስንት ዓመት በነበረ ጊዜ? የ5 ዓመት ልቡን መታው የኢየሱስ ክርስቶስን። ያው የልጅ ነገር ሲጫወቱ ማለት ነው። በትርክቱ መሰረት ልቡን መታው። ጌታ ኢየሱስም ያን ጊዜ ያንን ልጅ ሕይወት ተቆረጠች አለው። በዚያኑ ጊዜም ያ ልጅ ወደቀና ሞተ ይላል። ማን የገደለው? ኢየሱስ ክርስቶስ። ማንን? ልጁን። የገደለበት ምክንያት ሲሮጥ ልቡን መታው። እናስ ልጁን ገደለው። ማን ነው ገዳዩ? ኢየሱስ ክርስቶስ። ኦርቶዶክስ ነው እንደዚህ የምታስተምረ። ሚስጥር ናት ይሉሃል። ጌታ ኢየሱስ ለምን መጣ ወደዚህ ዓለም? በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ የእግዚአብሔር አምላካችን ቃል ይህን ተናግሬ ለመሪጌታ ልስጠው። ማነው ሉቃስ ወንጌል መጽሐፍ ምዕራፍ 9 ላይ እሱኛውን ባየው ይሻላል። ሉቃስ 9:54 ላይ ይመስለኛል የዘብዴዎስን ልጆች የገሰጻቸው። አዎ ፊቱንም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም ይላል። ከዛስ ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን አሉት። ኢየሱስ ክርስቶስን እንዳልተቀበሉት አይተው ብዙዎቹ እንደ ንጉሥ አልተቀበሉትም። ወደ ኢየሩሳሌም ሲመጣ ጴጥሮስና ዮሐንስ ግን እንዳልተቀበሉ አይተው ምን አሉ? ኤልያስ ደግሞ እንዳደረገ እሳትን ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን ብሎ አሉ። የኤልያስ ታሪክ ትዝ ይላችኋል። ንጉሱ የላካቸውን 50 50 አድርጎ የላካቸውን እሳት ከሰማይ ወርዶ ያጠፋቸው ማለት ነው። እንደዛ እንል ዘንድ ትወዳለህ ብለው ባሉ ሰዓት ላይ እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ ነው እንደሆነላቸው አታውቁምን ካለ በኋላ የሰው ልጅ ብሎ ያለው ጌታ ኢየሱስ ክርስቶስ ራሱን ማለት ነው። የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላም መንደር ሄደ ይላል። ጌታ የተናገረውን እዩ። የሰው ልጅ ኢየሱስ ነው ራሱን የሰው ልጅ ብሎ የሚለው የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። እና ሲሰቅሉት እንኳን የነበሩትን ታላላቆቹ ሲተፉበት፣ ሲያስደበድቡት፣ ሲያስቀጠቅጡት፣ ሲያስገርፉት የነበሩት እንኳን እነሱን እንኳን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ታዲያ ይሄ ምንም የማያውቅ ጨቅላ ሕፃን ልጅ ሲሯሯጥ አንድ ልጅ ሲሮጥ የጌታ ኢየሱስ ክርስቶስን ልቡን መታው ይላል። ያው እንግዲህ በሱ እድሜ ነው። ኢየሱስ እድሜው 5 ዓመት ነው ብለውናል እዚህ ጋር። ይሄም ልጅ ወይ 5 ዓመት ነው ወይ 6 ወይ 7 ዓመት ነው ወይ 4 ዓመት ነው ወይ 3 ዓመትም ሊሆን ይችላል። ያው እየተጫወቱ ነው፣ እያየ ነው፣ እየተጫወቱ ነው። እዚህ ውሃውን እያላሙ እያወጡ ምናምን ነገር እያሉ ጭቃ እየሰሩ ቤት እየሰሩ okay። እና ልቡን ሲመታው ጌታ ኢየሱስ ያን ጊዜ ሕይወት ተቆረጠች አሉ። በዚያኑ ጊዜ ያ ልጅ ወደቀና ሞተ። የሞተውም ልጅ የተመለከቱ ደንግጠው ጮሁ። የሚናገረው ሁሉ የሚፈጸምለት ይህ ልጅ ከማን ወገን ይሆን ተባባሉ። የሞተውም ልጅ ዘመዶች አለቀሱና መሪር ሐዘን አዘኑለት ይላል። አሁን ጥያቄው ምንድን ነው? ጥያቄው ኦርቶዶክስን አንገዳግዶ ለዘላለም የሚያንገፈግፍ ጥያቄ ነው የምንጠይቀው። የሰው ልጅ ለያዕቆብና ዮሐንስ አልቀበል እንኳን ብለው ያሉትን እንደ ኤልያስ እሳት ከሰማይ አውርደን ትብላቸው ብለን እንበል ወይ ብለው ሲሉት ገስጿቸው የሰው ልጅ የጠፋውን ሊያድን እንጂ የሰው ነፍስ ሊያድን እንጂ ሊያጠፋ አልመጣም ብሎ አለ። አንድ ሁለተኛ እያወቁ እራሱ ላይ እየዘበቱበት እየመቱት ቀራንዮ መስቀል ላይ ወስደው እንኳን የሰቀሉትን የሚሰድቡትን አጋንንት አለብህ እያሉ የሚሰድቡትን እንኳን ሁሉ ጭምር ሳይቀር የሚያደርጉትን አያውቁምና ይቅር በላቸው ነው ብሎ ያለው። ታዲያ የሚያደርገውን የማያውቅ አንድ ታናሽ ብላቴና በሱ እድሜ ኢየሱስ የ5 ዓመት ነው ብለው ስላሉን በ5 ዓመት እንያዘው ይሄ የሞተውም ልጅ የ5 ዓመት ጨቅላ ሕፃን ልጅ ደረቴን ረገጠ ብሎ በምስማር ከእንጨት ጋር አጣብቀው የገደሉትን ይቅር በላቸው እያለ ደረቱን ልተናኮለው ብሎ አይደለም። የልጅ ነገር ሲጫወቱ ነው እንግዲህ እንደ ታሪኩ መሰረት ስናየው ማለት ነው። ገደለ ብላ ትጽፍልሃለች ኦርቶዶክስ። ቃለ ሕይወት ያሰማልን ብለው ይቀበላሉ። ይሄ የተረገመ ታሪክ ነው ወንድሞች እናቶች፣ የተረገመ ውሸት ማለት ነው። የአምላካችንን የጌታችን የኢየሱስ ክርስቶስን ታሪክ ለማበላሸት ሆን ብሎ ባቢሾ የደነዘዘ ደብተራ የጻፈው የተረገመ ትምህርት ነው። ጌታ ኢየሱስ የሰው ነፍስ ሊያድን እንጂ ሊያጠፋ አልመጣም። ምንም የማያውቅ ጨቅላ ሕፃን ልጅ ደረቱን ስለረገጠው ሕይወት ተቆርጠች ብሎ ወዲያውኑ ገደለው ይላል። በመቃ ግን የሚደበድቡትን ከጲላጦስ እስከ ሄሮድስ ከሐና እስከ ቀያፋ ግቢ እያንከራተቱ ሲተፉበት የነበረው በሮም ወታደሮችም ላይ በአይሁድ ግብዞች በሆኑ ካህናትና ፈሪሳውያን ላይ እንኳን ያን ያህል ክፉ ቃል እየተናገሩበት ያን ያህል እየሰደቡት እንኳን የሚያደርጉትን አያውቁምና ይቅር በላቸው ነው ብሎ ያለው። ኦርቶዶክስ ኢየሱስን ታሪኩን እንደዚህ ታበላሻለች ማለት ነው። አየው፣ ይሄ የተረገመ መጽሐፍ ማለት ነው። ታምረ ኢየሱስ የሚባል በጌታ በኢየሱስ ስም የተጻፈ ግን የኢየሱስ ክርስቶስን የአምላካችንን ማዳን ምሕረቱን፣ ቸርነቱን ቁጣውን ሕፃናት ላይ ገለጠ፣ ምንም የማያውቅ ጨቅላ ሕፃናት ላይ ገለጠ ብለው የሚሉ እደግመዋለሁ፣ የተረገመ መጽሐፍ። የተባረከው ቅዱስ የእግዚአብሔር ቃል ግን እንዲህ ይነግረናል። ታሪኩን እንዴት እንደሚያበላሹ ኢየሱስ ክርስቶስ በትውልድ ዘንድ እንዲጠላ። ታዲያ ምን ይላል አሁን አንድ ሰው መጥቶ ታዲያ ይሄ እናንተ አምላካችን ብላችሁ የምትሉት ምንም የማያውቅ ጨቅላ ሕፃን ልጅ አብሮት ሲጫወት ደረቱን ረገጠኝ ብሎ ልቡን መታኝ ብሎ የሚገድል ሲቀጠቅጡትና ሲደበድቡት ግን ዝም የሚል ይሄ አድሎ የሚያደርግ ፍርዱ በጽድቅ አይደለ ብለው ለተሳዳቢ አሕዛብ አሳልፈው ለመስጠት የጌታዬን ስም እዚህ ጽፈው የጌታችንን ስም እዚህ ጽፈው እንደዚህ ላዩ ላይ ይቀልዱበታል ማለት ነው። በአንድ ታምር ውስጥ እኮ ነው ኢየሱስ ልጅን ገደለ፣ ኢየሱስ አጥፍቶ ዮሴፍ ገሰጸው፣ ኢየሱስ ወፎችን ሰርቶ እፍ አለባቸው ብሎ የሚል ማለት ነው። አንዱ ታምር ውስጥ ብቻ አልኩ። መጽሐፉን ሙሉ ነው የበላሁትኝ። አንድ ቄስ ፊት አይቆምም። አንድ ደብተራ፣ አንድ መርጌታ ካለ ይምጣና ጥያቄን እስኪ እንለጥቅ። እኔም መርጌታም እየተቀባበል እንጠይቅ። መልስ የለም። መልስ ለዘላለም ኦርቶዶክስ ለዘላለም ለዘላለም የላትም። እንዲህ ነው። አየህ፣ ኢየሱስ የሰው ልጅ ሊያጠፋ ነፍስን ሊያጠፋ አልመጣም ብሎ ገሰጻቸው እኮ ይላል። ታውቃለህ? ስላጠፉ ነው የገሰጻቸው። እነሱም ዘወር ብሎ ገሰጻቸውና ማንን? የራሱን ሐዋርያት ዮሐንስና ያዕቆብን ወንድማማቾቹ የዘብዴዎስን ልጆች ታላላቅ ሐዋርያትን ገሰጻቸው ስላጠፉ። ተቆጣቸው፣ ዘለፋቸው ማለት ነው። ስላጠፉ። ለምንድነው እንደ የገሰጻቸው የተቆጣቸው? ሰውን ያህል ነገር እንግደል አሏ። ኤልያስ እንዳደረገ እኛም እናድርግ አሏ። ስላልተቀበሉት እኮ ነው። እነሱ ለእሱ ቀንተው ነው። እንደ ንጉሥ ስላልተቀበሉት ወደ ኢየሩሳሌም ሲመጣ ስላልተቀበሉት በቃ ለምን አናጭዳቸውም አሉት። ገሰጻቸውና ምን አይነት መንፈስ ሆነላችሁ አላቸው። ምን ማለት ነው ታውቃለህ? ሰውን መግደል ምንድን ነው እኮ ነው። የእኔ mission አይደለም እኮ እያለ ነው ጌታ።
እግዚአብሔር የዘላለምን ሕይወት እንደሰጠን sorry በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ ወደ ዓለም አላከውም። ለምን ፈረደበት? እዚህ ልጅ ላይ እንዲሞት ለምን ፈረደበት? ሕይወት ተቆረጠች ለምን አለ? ኦርቶዶክሳውያን አንገታችሁን ከመድፋት ውጪ መልስ የላችሁም። የአምላካችን የመድኃኒታችን የኢየሱስ ክርስቶስን ታሪክ ለማበላሸት በስሙ ታምር ብላችሁ በጻፋችሁት መጽሐፍት ውስጥ ይሄ ብቻ አይደለም፣ በአንዱ ታምር ውስጥ ነው ሶስት ስህተት ያለው። ቄስ ወይ የሆነ ሰው የሆነ ቢገባ እንዴት እንደማወራቸው መድኃኔዓለም ክርስቶስ ያውቃል። በእያንዳንዱ ክፍል ማለት ነው። አንብበውትም አያውቁት፣ አንብበውት አያውቁትም። እኔ ግን ይኸውልህ እንደዚህ ነው የበላሁልህ። እሺ፣ እነሱ አንብበውት አያውቁ ሙሉን ማለት ነው። ምንም እዚህ ጉራ መቸርቸር አይደለም። ሙሉን የትኛውን መልሰ የትኛውን ትተዋለህ? የተፈጠርክበትን ቀን እስክትጠላ ድረስ እዚህ መጽሐፍት ውስጥ ያለውን እየገለጥኩ ለትውልድ እዚሁ አሳያለሁ። መላሽ ካለ፣ መላሽ ካለ በየቦታው እኮ ነው ደግሞ የገደለው ወንድሞች እና እህቶች፣ በየቦታው ነው የሚገለው። በየቦታው፣ በየቦታው። ደብድባ ማን ገለሃል ተብሎ በሰዎች ሁሉ ተደብድቧል። ልጅ በየቦታው ማለት ነው። ይሄም አሁን እኔ እዚህ ታምር ላይ ብቻ ከሰባት ነው ከአምስት በላይ ህፃናትን ፈጅቷል ብላለች ኦርቶዶክስ። ከ5 እስከ 7 የሚሆኑ ህፃናት። አሁን 21ኛው ታምርም ላይ ይኸውልህ፣ ከዛ እዚህም ደግሞ ሌላ ልጅ ሞቶ ሲገቡ ነው የማወራው። ይህችን ብቻ ለ highlight ልስጣችሁ። ቁጥር 6 ላይ ከዚያም ጌታችን ኢየሱስ ክርስቶስ ይዘው ደበደቡት። እርሱም ለምን ትደበድቡኛላችሁ ቢላቸው ልጃችንን ስለገደልህ ነው አሉት ይላል። ከዛ ጌታ ኢየሱስ ክርስቶስም ወደ ህፃናቱ አስከሬን ሄደና በእውነት እኔ ገደልኳችሁን አላቸው ይላል። አንድ መዓት ህፃናትን ነው የፈጀው። ሲገቡ እናወራለን። ኦርቶዶክስ መልስ አላት ይልኋል። ፉከራና ቀረርቶ ብቻ ቢጠየቁ ግን አሁን እንዳየኑ ነው። አሁን እንዳየኑ ነው። ስለዚህ ከአምስተኛው እድሜው እንጀምራለን። የ5 ዓመት ልጅ በሆነ ጊዜ ብለውናልና ማለት ነው። ስለዚህ ማንበብ ነው። ኦርቶዶክስ ትጽፋለች፣ እኛ እናነባለን። ህዝቧ ግን ኦርቶዶክስ በጣም የታደለች ህዝቡ የታደለች ቤተክርስቲያን መሆኗን የምታውቀው ምንም ቄስ የነገራቸውን አሜን የሚሉ፣ ወደ ምስራቅ ዙሩ ሲሏቸው የሚዞሩ፣ ተቀመጡ ብሎ ሲሏቸው የሚቀመጡ፣ ተኙ ሲሏቸው የሚተኙ፣ ሩጡ ሲሏቸው የሚሮጡ፣ ምንም መጽሐፍ ቅዱስን አንብበው የማያውቁ፣ ለማንበብም ፍላጎቱ የሌላቸው ሚስኪን ህዝብ አላት። በቃ በዚህ ልበለው። ቁጭ በል ሲባል ቁጭ የሚል ወይ ደግሞ ሰጥ ለጥ ብሎ የሚገዛላት ህዝብ አላት። ቄሱ ምንም ቢናገሩ አይዋሹም ብሎ የሚል፣ ቄስን የዚህን ያህል ነገር የሚያምኑ፣ ከእግዚአብሔር ቃል ይልቅ ቄስን ያምናሉ። የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ገራገሮች ወይስ ጅላጅሎች ነው የሚባሉት። መጽሐፍ ቅዱስን እንኳን አያነቡም። ለማንበብም ፍላጎት የላቸውም። ያነበበም ሰው ሲነግራቸው እንኳን ለመስማት ትዕግስቱ የላቸውም። ወይ ደግሞ መጽሐፍቶቻቸውንም አያነቡም፣ አያውቋቸውም። ይኸው የአብርሃም አምላክ ምስክር ነው። ታምረ ኢየሱስን አንብቦ የጨረሰ ቄስ አይደለም መነኩሴ አታመጡልኝ። ሙሉን አንብቦ የጨረሰ ማለት ነው። እስኪ ካለ ይግባ። እዚህ 740 ሰው እየሰማ ነው። እዚህ ውስጥ ቄስ ሳይኖር ቀርቶ መስሎ ነው አሉ። በብዕር ስማቸው በሌላ account ገብተው ይሰማሉ። መርጌታ ሳይኖር ቀርቶ ነው አይገቡም። ነገሩ መርጌታ እዚህ እያሉ እንዴት ይገባሉ? ይጠበሱ እንዴ ገብተው? ኤርሚያስ ምን እያልክ ነው? እሳተ ገሞራ ላይ ነው ወይ ግቡ ብለህ የምትለው ብለህ ካልከኝ መሪን እንደው ታችም አውርደህ ነው። እስቲ ይግቡ። የ5 ዓመት ልጅ በሆነ ጊዜ ኢየሱስ ገና ከ5 ዓመት ጀምሮ ልጅ መግደል የጀመረው ምን እያሉ ነው? ኢየሱስ ነፍሰ ገዳይ ነው እያሉን ነው። ወደ ምድር የመጣው ሕፃናትን ሁሉ ሊገድል ነው።
ሲያጠፋ ሊገሰጽ በዮሴፍ ዮሴፍ የሚገስጸው ስግው ቃል አጠፋ ተብሎ፣ ጥፋት አጠፋ ተብሎ በዮሴፍ የሚገሰጽ፣ በእናቱም የሚገሰጽ፣ እናቱም ሙሉ ገስጸዋለች። አታምታታም ስለ brother በቃ ያው guest የሚልክ የሚሳደብ እንኳን ጠፋ። Guest መላኩን ተው፣ የሚሳደብ እንኳን ጠፋ። አየህ፣ ሁሉም ዝም ጭጭ አለ። ዝምታ ሆነ ጸጥታ ይላሉ ወገኖች የጴንጤዎች ሲዘምሩ። ዝምታ ሆነ ጸጥታ። ኑ ግቡና መልሱ እንጂ ለእነዚህ ለተረገሙ መጽሐፍቶቻችሁ። አምላኬን እንደዚህ አቃለው ምንም የማያውቅ ጨቅላ ሕፃን ልጅ ደረቱን ልቡን ስለመታው ሕይወት ተቆረጠች ብሎ ረግሞት ሞተ ብሎ የሚል እነ ያዕቆብና እነ ዮሐንስን ግን ይገስጻል። እንደ ኤልያስ እሳት ከሰማይ ወርዳ ትበላቸው ብለን እንበል ብለው ሲሉት ምን አይነት መንፈስ የሆነላችሁ ብሎ ገስጻቸው ይላል። መሪ ወገኖች፣ ወንድሞች፣ ቅድም እኔ እንደው ይሄን ያህል ትዕግስት ኖሯችሁ እንዴት ነው እስካሁን ድረስ ይሄን ልጅ የሰማችሁት ብዬ በሚል ነው ቅድም guest ላይ ያላችሁ ወንድሞቼን ሰላም አልልም ያው ለጊዜው የቆየን ብዬ ያልኩትና ቢዘገይም ሰላም ብያለሁ። ቅያሜ እናንተ ላይ የለኝም። በብዙ ትዕግስት ልጁን ታግሳችሁት በጣም የተጠየቀውን አያወራም እና እንዴት ታገሳችሁት ብሎ በሚል ነው ለጊዜው guest ላይ ያሉት ይቆዩኝ፣ ሰላምታ በኋላ ቀርባለሁ ያልኩትኝ። ሰላም ብያለው። የምወዳችሁ ወንድሞቼ እነ ብሩኬ እነ ኤርሚ ወጥተዋል። ዳንዬ፣ ቢኒ፣ ዳጊ፣ መርጌታ ሁላችሁንም ሰላም ብያለሁ። እዚህ ላይ ነው ያለው። መሪም ጨምረው ካለ መቀጠል ይችላል። Thank you።
እሺ።
መርጌታ እያወራ
አለሁኝ አለሁ።
እሺ።
እግዚአብሔር ይመስገን። በጣም የሚገርም ነገር ነው እኮ ተአምረ ኢየሱስ። የቤተ ክርስቲያኒቱ የተረት ተረት መጻሕፍት ህልቆ መሳፍርት የሌላቸው መጻሕፍት ነው ያሏት። የሚገርም ነው ይሄ ተአምረ ኢየሱስ ደግሞ ቢያንስ በኢትዮጵያ ምድር ላይ ወደ አራት የሚሆኑ ጳጳሳት ሙስሊም ሆነው ከሊፋ የተባለ ንጉስ እስልምናም እዚያ ኢትዮጵያ ውስጥ እንዲስፋፋ ለማድረግ ሙስሊም ሰዎችን የናንተ አይነት ቆብ፣ የናንተ አይነት ቀሚስ፣ የጳጳሳቱ አይነት ቆብ፣ የጳጳሳቱ አይነት ቀሚስ አጥልቃችሁ ጳጳስ አድርጋችሁ የማትልኩ ከሆነ ከዚህ በኋላ አንድ ጳጳስ ወደ ኢትዮጵያ አልክም ባለ ጊዜ በቃ እንግዲህ እንደወደድክ አድርግ፣ ይኸው ጨርቁም አለ፣ አንተ ራስህ የምትፈልገውን ይሆናል ያልከውን ላክላቸው ብለው ፈቅደው ሙስሊም ጳጳሳት ኢትዮጵያ መጥተው እስልምናን ሲያስፋፉ በነበረበት ጊዜ ይኸው ከቁርአን የተቀዱ ኢየሱስን ነፍሰ ገዳይ የሚያደርጉ ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በቀር እንደኛ ፍጹም ሰው ሆነ የተባለለትን ፍጹም አምላክ ፍጹም ሰው የሆነውን ኃጢአተኛ የሚያደርጉ፣ ነፍሰ ገዳይ የሚያደርጉ፣ ረባሽ የሚያደርጉ፣ የመምህሩንም ቀለም እየበጠበጠ ቀዩና ጥቁሩን አንድ ላይ እያዋሃደ ከዚያ መምህሩ ሲቆጡት ደግሞ ለምን ይቆጡኛል? እና ይሄ እንዴት ቀይና ጥቁር ያዘጋጀሁትን ቀለም እንዴት ትደበላልቀዋለህ? እንደነበረው አድርገው አትለኝም እንዴ ታዲያ? ከዚያ ደግሞ እንደነበረው ቀዩን ከጥቁሩ ሲለየው ብቻ የተለያየ ኮተት የተለያየ ኮተት። በእውነት ኢየሱስ እንዳይሰበክ አሁን ቅድም አያችሁት አይደለም? እንዴ? ኢየሱስን ስበከን እስኪ። ማን ነው ኢየሱስ? ስበክ ሲባል ምን አለ? ንጽሕተ ንጹሐን ቅድስተ ቅዱሳን ምን እያለ ወይ ጉድ! ስለ እርሷ ታላቅነት ዓለም ማይችለውን ምን የማይችለውን እሷ እንዲህ አድርጋ የወሰነች በጡቷ እያጠባች ስደት ሁሉ ደግሞ ይዛ የሄደች ለኢየሱስ ላለመናገር ነው እኮ። ስለ ኢየሱስ ላለመናገር ማርያምን አጉልቶ ግራ ገባው፣ ግራ ገባው። ስለ ኢየሱስ ሲነገር ያንቃቸዋል። ጉሮሯቸው ነው የሚያንቃቸው፣ ያንቀጠቅጣቸዋል። ለምን? ከስሙ ጋር አልታረቁማ። እና ስለዚህ የእነዚያ ሰዎች ድርሰት ነው ተአምረ ማርያም እንትን ይሄ
ተአምረ ኢየሱስ።
ተአምረ ኢየሱስ የሚባለው፣ ተአምረ ኢየሱስ የሚባለው የነሱ የሙስሊሞቹ ድርሰት ነው። አሁንም አለ ይኸው እንትን ሐዋርያዊ ቅብብሎቻቸው ደግሞ እዚያው ተቋረጠ ማለት ሙስሊም ጳጳስ ሲመጣ አለቀ፣ በቃ ተቋረጠ። ከዚያ በምን ይተካል? ይርገሙት ይመርቁት አያቅም ህዝቡ። ህዝቡ ይርገሙት ይመርቁት አያቅም። ዝም ብሎ ብቻ በዓረብያ ይላል። እዚያ በኋላ አቡነ ዘበሰማያት እያሉ ነው ይላል ተርጓሚው። አቡነ ዘበሰማያት ይላል ህዝቡ። እንዲህ እያሉ በርካታ መስጊዶችን ሲያሰሩ ኖረዋል እነዚያ ማለት ነው። እና ይሄ ነው በጣም ከባድ ነገር ነው። በኢየሱስ ላይ የተደረገ ሴራ፣ በኢየሱስ ላይ ቤተ ክርስቲያኒቱ የምትፈጽመው ደባ አሁንም እኮ አሁንም በዚህ በሰለጠነበት ዘመን አሁንም እንዲው ድሮ እሺ በግዕዝ ስለነበረ ግዕዙ ስለማይታወቅ ነው ይባል። አሁን እኮ ቢያንስ በዚህ ለ80 ዓመታት አይሆንም እንዴ ወደ አማርኛ መተርጎም ከተጀመረ ገድላቱ ድርሳናቱ?
ልክ ነው።
በቃ ከዚያ በፊት በፍጹም በፍጹም አይታሰብም፣ አይታሰብም። ግዕዝ ወደ አማርኛ መተርጎም ኃጢአት ነው፣ ነውር ነው። ለምን? የነፍስ ቋንቋ የእግዚአብሔር ቋንቋ ግዕዝ ስለሆነ ነፍስ ደግሞ አማርኛ አትሰማም፣ አማርኛ አትሰማም። እሷ በግዕዝ ነው የተፈጠረችው። ስለዚህ በግዕዝ ነው የምትሰማ የሚል ያው በግዕዝ እነዛ መነኮሳቱ ምናምኑ ያነበበ ያስነበበ፣ የጻፈ ያጻፈ፣ የደጎሰ ያስደጎሰ በሚል ሁሉ ኮተት ታስሮ የኖረ ህዝብ ነው። ዛሬ እግዚአብሔር ይመስገን ብርሃን ወጣለት። ዛሬ ለምድሪቱ ብርሃን ነው የሆነላት ኢየሱስ። ኢየሱስ እየተሰበከ በርካታ ሰዎች በየቸርቹ ምን ያህል ሰዎች ጌታን እንደሚቀበሉ እግዚአብሔር ይወቀው፣ እግዚአብሔር ይወቀው። እዚህ ቲክቶክስ ደግሞ ምናልባት አንድ ሁለት ሴቶች፣ አንዲት ሴት ወይ አንድ ወንድ እንትን ካለ በቃ ይኸው ወደ እየመጡ ነው፣ እየመጡ ነው። ዓመት ሙሉ ተሰብስበው በአንድ church ጌታን የሚቀበሉት ያህል እንኳ አይሆንም። እንዲሁ በአንድ ወር እንዲሁ በጣም ይብዛ ቢባል አንድ ወር ውስጥ በአንድ church ወይም ሙሉ ወንጌል church ጌታን የሚቀበሉ ኦርቶዶክሳውያን ቲክቶዶክስ የሰበከቻቸው ሰዎች አንድ ዓመት ሙሉ የሰበኩት እንደዛ አይሞላም፣ አይመጣም። እና እግዚአብሔር እያስመለጠ ነው፣ ህዝቡን እያስመለጠ ነው። እንደገና ደግሞ ለክብራቸው ሲሉ ነው ጸጥ ያሉ ጳጳሳቱ፣ ለክብራቸው ሲሉ ነው። ለዚህ ነው እኮ ማንም ቢመጣ አይከሱም። እኔ ልንገራቸው አይደለ፣ ማንም ምንም ይበል አይከሱም። ታች ያለው ሲኖዶስ አይከሱም። ለክብራቸው ሲሉ እንጂ እውነቱን እያወቁት ሄደዋል። ለዚህ ነው እየበሉ ምን እያሉ የሚቀደ ህዝብ እዛ ገደል ይግባ ሲኦል ይግባ ከፈለገ ምን ቸገረ ብለው ግጥም አድርገው ቁርሳቸው ሄደው ይቀድሳሉ። አፋቸውን ጠራርገው ተግመጥምጠው በደንብ አድርገው በብሩሽ እንትን አድርገው ደግሞ ጥርሳቸው ላይ የቀረ ነገር እንዳይኖር እንዳይገድሏቸው። ግራኝ መሐመድ እንደሱ አይደለም የሚሉት። አጋጣሚ ሌሊት ሲያመነዝር አድሮ ደብረ ሊባኖስ ላይ ሲያመነዝር አድሮ አንድ ዋጋ የለመዳት አንዲት ሙስሊም አለችና በኋላ ላይ ረፈደ ብሎ ወይኔ ብሎ ከዚያ የእሷን ህጃብ ነው የሚባል ምንድን ነው ይሄ የሻሿን ጠምጥሞ
አዎ ልክ ነው።
አዎ እሱን ጠምጥሞ ሻሼን ጠመጠምኩ ብሎ እሱን ጠምጥሞ ደብረ ሊባኖስ ገዳም ውስጥ ገባ። ማህሌት ላይ ቆሞ እያለ ሰዎቹ ሲያዩ የሙስሊም እንትን ነው አምጥተው እዚያው ቀጥቀጠው ገደሉ።
መነኩሴው እኮ ነው አይደል እንደዛ ያደረገው መሪ?
አዎ መነኩሴ መነኩሴ።
ከሴትየዋ ጋር ማህሌት አድረው ነው ሴትየዋ ቤት።
ታዲያ? ሁል ጊዜ ወይ ጉድ! እና ሴትየዋ ጋር አደረ። በቃ ለምዷታል። የለመደ ሰው ነው፣ የለመደ ሰው ነው። እዛ አድሮ ከዚያ ሲነጋበት፣ ተኝቶ ሲነጋበት አንቺ ለካ ሰዓት ሄደዋል ምናምን ነገር ብሎ ወደ ቅዳሴ ሊገባ ያንን ሻሼን ጠመጠምኩ ብሎ እንትኑን ጠመጠመ፣ የሴትየዋን ህጃብ እሱን ጠምጥሞ ገባ። ይታማ ነበረ ትንሽ። ከመጣሽ ማርያም ታምጣሽ ብለው እዚያው ቀጥቅጠው ገደሉት። ማህሌቱ ውስጥ ቀጥቅጠው ገደሉት። ነፍሰ ገዳዮች፣ ምህረት የለሽ የሆኑ ሰዎች ንስሐ ግባ እንኳ አላሉትም። ቀጥቅጠው ገደሉት። ከዚያ በኋላ ነው እሷ ደግሞ ሴትየዋ አረገዘች። መሐመድ ተወለደ፣ ግራኝ መሐመድ ተወለደ። ከዚያ አባቴ ንገሪኝ፣ ማን ነው አባቴ
መነኩሴ
እያለች ስትናገር፣ አይ አባት እንግዲህ ቄስ ነበረ፣ መነኩሴ ነበረ። እዚያ እንግዲህ ንገረኝ ካልከኝማ ደብረ ሊባኖስ የሚባል ገዳም አለ። እዚያ ገዳም እዚህ እሱ እዚያ ነበረ እንትን የሚለው፣ እዚያ ካህናቱ ቀጥቅጠው ገደሉት። ከዛ በኋላ በዚች በካህናት ላይ ቂም ይዞ ቤተ ክርስቲያናትም ሁሉ ሲያፈርስ የመጀመሪያ የዘመተው ደብረ ሊባኖስ ላይ፣ የመጀመሪያ ያቃጠለው ደብረ ሊባኖስን የአባቴ ገዳዮች አሉ ብሎ እዚያ የነበሩ ወደ 500 የሚሆኑ መነኮሳትን ጨፍጭፎ ገደላቸው። በዚያው እንደለመደ ከዚያ በዚያው ቀጠለ ይባላል። እና ምንድን ነው ነፍሰ ገዳዮች። ስለዚህ ከዚህ ጋር ተያይዞ የሚሆን ነገር ነው እና ቅድምም እንዳነሳ ነው የፍጥረታት ነገር ዶሮ
መሪጌታ የማስረገዝ ነገር ከተነሳ ፍቅርተ ክርስቶስስ አስረገዘች የተባለችው
ትክክል። ፍቅርተ ክርስቶስ
በምኗ ነው ያስረገዘችው? እሷ የሰው ሚስት።
ታዲያስ እንትን ደግሞ እንባ መሪና ደግሞ
እንባ መሪና።
አዎ አባ እንባ መሪና እሷ ደግሞ አስረገዘች። ከዛ በኋላ ገዳሙ ያንን ወንድ እንትን ሲያደርግ ነበረ፣ ህፃኑን ሲያሳድግ ምን ሲል፣ ከዛ አጋጣሚ ሆኖ እንትን ሲል ከዚያ ለካ ሴት ናት። ሞታ ሲገንዟት ሴት ናት እና ተአምር ተባለ። በቃ በተአምራት አስረገዘች። እንዲሁ ኦርቶዶክስ እኮ ምንም ችግር የለባትም እኮ። ዝም እንደሚገርም ነው የእውነት።
ለዘላለም ትኑር ይሉናል የተው ይመጡና
ስንዱ ታዲያ በእውነት እንደዚህ አሁን ይታመናል።
Okay።
እንባ መሪና እና አያችሁ አስረገዘች ተብሎ በቃ ታምራት ነው ይሄ፣ ድንቅ ታምራት። ያው እንደምታውቁት ተሳስመው አረገዙ እያሉ አይደል? አረገዘች፣ ሴትና ሴት ተሳስመው እርግዝና ከዛችኛዋ ወደዛችኛዋ ተላለፈ ሲባል እኮ ለዚህ እኮ ቤተ ክርስቲያን ይቅርታ አልጠየቀችም እኮ። ይሄ ትክክል አይደለም ብላ እኮ አልገዘተችም፣ አላወገዘችም። ይሄ መጽሐፍ ትክክል አይደለም ብላ አንድ በአንድ አልዘረዘረችም፣ አትዘረዝርም። ለምንድን ነው? መጽሐፍቶቹ ከተውኑ አትቀበላቸው።
አዎ ትናንት መሪጌታ ትናንትና እና ከትናንት ወዲያ መኪና ውስጥ እኔ ያስቀመጥኩት ሚስቴ ይዛው ሄዳለች መኪናውን። የፍሬምናጦስ የአባ ሰላማ ከሳቴ ብርሃን የእሱን ገድል ነበር ማለት እና ከቅዱስ አትናቴዎስ ጋር ከንፈር ለከንፈር እንደተሳሳሙ አንብበዋል።
አዎ አዎ።
እግዚኦ።
አዎ አልላቀቅ ብለው አልላቀቅ።
ትናንትና ያነበብኩት መኪና ውስጥ ነው ያስቀመጥኩት። መኪናውን ዱቄት ላደርገው ነበር በንዴት። ቅዱስ አትናቴዎስ የሰላማ ከሳቴ ብርሃንን የአባ ፍሬምናጦስን ከንፈር ለሹመት ሄዶ ማለት ነው።
ለሹመት ሄዶ አዎ። ከዛ ሲሸኘው ሲስመው እዚያው ተጣብቀው ቁጭ አሉ። ከንፈር ለከንፈር ተጣብቀው ቁጭ። እንዲሁ በጣም ግን ኤርምዬ ምንድን ነው ይሄ? ይሄ ከየት ነው የመጣ? ለእኛ እኮ እንግዳ ነው። አሁን እኮ ነው እኮ ሲበራልን ይሄ መሳሳሙ ምኑ እንደ እንትን እና ድሮ እንዲህ አይነት ነገር ነበረ። የወለተ ጴጥሮስም ደናግሎች የሆኑ እዚያ ገዳማት ላይ ወእንዘይልህሱ እንዲው አንጥቀሰውና ከታችኛው ወእንዘይልህሱ ኀፍረተ ሥጋሃ እንዲው ለአንተ እንትን ነው እና እንዲህ ትትፈሳህ ቦሙ ይላል እና ደስ ትሰኝባቸው ነበረ።
በጌታ በኢየሱስ፣ በጌታ በኢየሱስ።
በጣም ከንቱ ከንቱ ነው እኮ። ቤተክርስቲያን ይሄን እንኳን ማረም የለባትም።
ይሄማ መነገር አለበት። አንደብቅላቸውም መርጌታ።
ኧረ በጣም የሚገርም ነገር ነው እኮ።
እኔ ለዚህ
እግሯን ከፍታ ገዳም ላይ እግሯን ከፍታ ትሰጣቸዋለች። ከዚያ በኋላ ወይ ልህሱ ኀፍረተ ስጋ ኀፍረተ ስጋዋን እየላሱ ደስ ያሰኟት ነበረ። ምኑ ወለተ ጴጥሮስን።
ጉድ ስሙ።
ያው ወለተ ጴጥሮስን፣ ወለተ ጴጥሮስን እንዲህ አይነት ርኩሰት ነው ያለው። ምዕመናን፣ በዚህ ነገር ነው የታሰረው ህዝቡ። ህዝቡ ነፃ እንዳይወጣ ይሄ ሲነበብበት ይታሰራል። የመናፍስት አሰራር፣ መናፍስታዊ ተጽዕኖ በህዝብ ላይ ያንዣበበው ወደ ኢየሱስ እንዳይመጣ መጋረጃ የሆኑ መጻሕፍት እኮ እንዲህ የሆነ በጎ ነገር ኖሯቸው እኮ አይደለም። በቃ ይሄ ርኩሰት የሞላባቸው ስለሆነ ነው እኮ። አሁን እኮ ይሄ አብርሆት ቀላል እንዳይመስላቸው ወገኖቼ። ብዙዎች እኮ አሁን እኛ የማናውቃቸው እዚህ ጌታን ለመቀበል የሚፈሩ ግን እዚህ ሲሰሙ ከቆዩ በኋላ በቃ ሰምቻለሁ እኔ ብለው በየሄዱበት በጎረቤትም ሊሆን ይችላል፣ አካባቢያቸው ያለው church ም ሊሆን ይችላል፣ ወይም ደግሞ ሰው እንዳያቸው ራቅ ያለ church ም ሊሆን ይችላል። እየሄዱ ጌታን የሚቀበሉ ሰዎች እግዚአብሔር ይቁጠራቸው። እግዚአብሔር ይመስገን። ይሄን እየሰማ እንዴት ቁጭ ይላል? ይሄን እየሰማ እንዴት ቁጭ ይላል? ግዕዙ በደንብ አድርጎ ይሄ ያብራራዋል። ከዛ በኋላ አሁን አዲሱ ላይ ማህበረ ቅዱሳን ያረመው ምን ከንፈሮቿን እየሳሙ ደስ ያሰኟት ነበር አለ። የታችኛውን ትቶ እርማት መሆኑ ነው። ግን አለ ፍጥጥ ብሎ የድሮ መጽሐፍቶች አሏ ርኩሰት እና ሌሎች ጻድቃን ሰማዕታት ሲወለዱ የሚደረግላቸው፣ የሚተረክላቸው፣ የሚደረተው ድሪቶ እጅግ በጣም ብዙ ነው። በኢየሱስ ላይ ምንም አንድ መጽሐፍ እንኳ በሶስተኛው ቀኑ አብን አመሰገን የሚል የለም። ተክለ ሃይማኖት ሲወለድ በሶስተኛው ቀኑ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔርን አመሰገነ። ገብረ መንፈስ ቅዱስ አቡየ የሚባሉት ደግሞ በተወለዱ ዕለት በተወለዱበት ቀን እናታቸው ዓርብ ስለነበረ እሱ ከመ አምላኩ ይሰሪ ከመ አምላኩ ይላል። እንዲያው እንደ አምላኩ ይቅር ባይ ነው። ወአቡኡ ሎቱ አምኃ ወርቀ ከርቤ ወስሂነ፣ በተወለደ ጊዜም ወርቅ፣ ዕጣን፣ ከርቤ የተገበረለት፣ ወርቅ፣ ዕጣን፣ ከርቤ የተገበረለት ለማን? ለአቡዬ።
ክህነቱ እንደ መልከ ጼዴቅ የሆነ እኮ ነው የሚለው።
አዎ።
ክህነቱ እንደ መልከ
ከዛም ጊዜ ደግሞ ልክ የተወለዱበት ቀን ዕለተ ዓርብ ስለነበረ እናታቸው ጡት ስትሰጣቸው እንዴ በዓርቡ በዘርበ ያለ በዓርቡ ወተት አልጠጣም አለ። የሚገርም ነገር ነው እኮ። ግብፅ እኮ እንደዛ አይነት እኮ አልነበረም። እንዲያው ዝም ብለው እዚህ ተጠይቀው ነበረ። አቡነ ማትያስ ሲሾሙ ከግብፅ የመጡ እንትኖች ነበሩ፣ ልኡካን ማለት ነው። ፓትርያርክነትን ለማሾም ከግብፅ የመጡ ከግብፅ፣ ከግሪክ፣ ከተለያዩ አብያተ ክርስቲያናት ይመጣሉ እና ከግብፅ የመጡትን የአጠቃላይ ቅድስት ሥላሴ መንፈሳዊ ኮሌጅም እንደገና ደግሞ የቅዱስ ጳውሎስ መንፈሳዊ ኮሌጅ እንደዚህ ከየሰንበት ትምህርት ቤቱ ስብከተ ወንጌል ደግሞ መጥተው ለግብፃውያኑ ጥያቄ አለን ብለው ነበረ እና የግብፅ ቤተክርስቲያን ታቦት አላት የላትም የሚል አንድ የቀረበላቸው ጥያቄ የለንም አሉ። ሌላው ደግሞ መሰዊያስ አላችሁ ወይ ሲባሉ ደግሞ ተራ ጠረጴዛ ነው፣ ማንም ሰው ነው የሚሰራው። ማንም ሰው የትኛውም ቦታ ላይ የሚሰራ ነው። እንዲሁ ልብስ እንደዚህ ጠረጴዛ እንደመሆኑ መጠን እንደዚህ አይነት ነገር ነው ያለን ብለዋል። ሌላው ደግሞ አንድ ቄስ ነው እንዲያውም ጥያቄ ያቀረበላቸው ደግሞ ምንድን ነው፣ አቡ የሚባሉ እናንተ ጋር አሉ ወይ? አቡነ ገብረ መንፈስ ቅዱስ የሚባሉ እናንተ ጋር የተወለዱ 300 ዓመት የቆዩ ልብስ የሌላቸው ልብስ ደርበው ማያውቁ ልብሳቸው ፀጉር ሁለንተናቸው በፀጉር መላእክት እየመጡ ደግሞ ከፀጉሩ ርዝመት የተነሳ በዚህና በዚህ መላእክት ይይዙላቸው ነበረ። እና እንዲህ አይነት ሰው ነበረ ወይ? 300 ዓመት ሙሉ እህል ውሃ የሚባል ነገር ቀምሰው የማያውቁ የእናታቸው ጡት እንኳ ያልቀመሱ እንደዚህ አይነት ሰው እናንተ ጋር ነበሩ ወይ ሲባል ማን ነው ያላችሁት አሉ። ገብረ መንፈስ ቅዱስ። ቋንቋውም ራሱ የኛ አይደለም አሉ። ቋንቋውም ራሱ የዚያው የራሳችሁ እንጂ ይሄ የኛ ቋንቋ አይደለም፣ አረብኛ አይደለም። እና እንዲህ የሚባል ሰው የለም ብለው መልሰዋል። ያው እኔም ያለሁበት ቀን ስለሆነ ነው። እና እንደዚህ አይነት ነገር አለ። ከዛ ኢትዮጵያ መጥቶ ደግሞ 262 ዓመት ቆየ። በአጠቃላይ በድምሩ 562 ዓመት በምድር ላይ የኖረ ምድር ደግሞ ከበደኝ ብላ ተንቀጠቀጠች። እንደዚህ ተንቀጠቀጠች። ምድረ ከብድ ከበድከኝ፣ አንተ ሰው ከበድከኝ፣ አልቻልኩህም አለችው። ኢየሱስ በዚህ በኢየሩሳሌም በገሊላ ምድር ሁሉ ሲዞር እንዴት አልከበዳትም ምድር? ገብረ መንፈስ ቅዱስ ከኢየሱስ እንዴት በምን መንገድ በለጠ? አያችሁ፣ ተረት ተረቱ ከኢየሱስ ለማስበለጥ ጭምር ነው የሚታገሉ ሰዎቹ። ከመ አምላኩ ዘይሰሪ አበሳ። አያችሁ፣ ከመ አምላኩ ዘይሰሪ አበሳ፣ እርሱም እንደ አምላኩ ኃጢአትን ይቅር የሚል ተብሎ የተጻፈለት ነው። ስለዚህ እንደዚህ አይነት ነገር አለ። ለኢየሱስ ግን እንዲሁ በሶስተኛም ቀኑም በሰባተኛ ቀኑም ይበሉ ምንም ነገር ምንም የተጻፈለት ነገር የለም። አመሰገነ ብለው በጭራሽ እንዲሁ ታቅፎ ነው ይነር። እነ ገብረ መንፈስ ቅዱስ እየሮጡ ሲሄዱ በሁለተኛ ቀናቸው በሶስተኛ ቀን ጀምሮ በእግራቸው ሲሄዱ ኢየሱስ ግን እንዘ ታቅፉ የለሕፃንኪ ዛሬም ድረስ ሕፃንሽን አቅፈሽ ነይ ከአዳምን ዛሬም ድረስ ነው እኮ። ዘምስለ አዳም ወሔዋን ምን ይላሉ? ዘምስለ አዳም ወሔዋን ከአዳምና ከሔዋን ጋር ነይ። ዛሬም እየለመኗት ነው። ነይ ዘምስለ ሄኖክ ወኤልያስ ወማቱሳላ እንዲህ እያሉ ይኸው እየጮሁ ነው። አትሰማ እሷ አትለማ። ይኸው እዚህ ጋር ማርያም ሳትሆን ኢየሱስ ነው አማላጅ የሚለው ርዕሱም ይሄው ነው። እሷ አትሰማም ሰው ስለሆነ። ለምንድን ነው የማታማልደው? አታማልድም የምንለው ለምንድን ነው? ሰው ብቻ ስለሆነ። አታስታርቅም ማለታችን ነው። አትሰማም ማለታችንም ነው። አትሰማም ነው። ካልሰማች ደግሞ ምን አትልም፣ አትጸልይም፣ አታማልድም። በምድር ላይ እያለችም በአንድም ስፍራ ስለ ሰዎች ድነት ጸልያ አታውቅም። ስለ ሰው ነገር በምድር ላይ አንድምታ ውዳሴ ማርያም በምድር ላይ ሳለች በምድር በነበረችበት ጊዜ የምታማልድ ስለነበረ ነው እንጂ አሁን ላይስ እንኳን በእርሷ በሌሎችም ልመና የለባቸውም ብለው ደምድመዋል። ያም ይሄም በራሱ ውሸት ነው። በሰማይ ላይ ልመና የለባቸው ማለታቸው እውነት ሆኖ ትክክል ሆኖ ግን በምድር ላይ የነበረውን ልመናዋ ሲሉ ግን በአንድም ስፍራ ለምና አታውቅም። በአንድም ቦታ ላይ ስለ ሰዎች በነገረ ድነትን በተመለከተ ሰውን ለማዳን ሰዎች መንግስተ ሰማያት እንዲወርሱ ሰዎች ወንጌል እንዲገባቸው ሰብካም አታውቅም።
ጸልያም አታውቅም። መጽሐፍ ላይ የለም። መጽሐፍት ላይ የለም። እንደዚህ ቲክቶዶኮስ እነሱ ደግሞ ምን ይላሉ? እንዲህ ብሎ የተረጎመ አለ ወይ? ከአባቶች ከጥንት አባቶች እንዲህ ብሎ የተረጎመ አለ ወይ? ወደ አባቶች መለጠፍ ነው። ከጳውሎስ የሚበልጥ ማን አለ? ጳውሎስ የተናገረውን ዮሐንስ አፈወርቅ ከካደው፣ ዮሐንስ አፈወርቅ ሌላ ከቀለበሰው አንቀበለውም። የታመነው ሐዋርያት ናቸው። የታመኑ ሐዋርያት ናቸው እንጂ የሐዋርያት ትምህርት ሐዋርያት ያማልዳል ያሉትን ሌሎች ደግሞ ሌላ ነገር ቢሉት አንቀበለውም። ማንም አትናቴዎስም ይሁን ማንም ይሁን ማንም፣ ይሄ በደንብ ሊሰመርበት የሚገባ እውነት ነው። እውነት ነው። ከሐዋርያት አንወጣም። የአባቶች apostolic ምናምን ነገር ምናምን የሚሉት ሁሉ ኮተት ነው። ሌላ ኮተት፣ ሌላ ገድል ለመሳብ፣ ሌላ ገድል ለማስገባት፣ ሌላ ገድል ለማሰማት የሚሄዱበት መንገድ ነው። የእኛ መጽሐፍ ይኸው መጽሐፍ።
እውነት ነው። እውነት ነው። መርጌታ ማታ ላይ አንድ ቪዲዮ እየሰማሁ ዲያቆን ዮርዳኖስ አበበ ራሱ ያው እሱም አንዱ ተረታም ሰው ነው፣ ግን ምን ሲል ሰማሁት? በእንግሊዝኛ የተነበበ አሁን መጥቶ የሚተረጎምልን ዮሐንስ አፈወርቅ እንደዚህ አለ፣ አትናቴዎስ እንደዚህ አለ፣ ኢራኔስ እንደዚህ አለ፣ ቄርሎስ እንደዚህ አለ የሚል ትርጉም አሁን አንፈልግም ነው፣ አንቀበልም ነው ያለው።
ትክክል።
አንቀበልም አለ፣ አንቀበልም አለ። ከአክሊለ ጋር ተጠማምደው ተያይዘዋል። አንቀበልም አለ።
ከሶስት ተከፍለዋል። አሁን እነ ማነው ስሙ በቅርቡ አሁን ጠርተው ያነጋግሯቸዋል። እነ እንትና እነ ያረጋልን
እሺ።
እነ ያረጋልን ሊያነጋግሯቸው ነው። እየበጠበጣችሁን ነው፣ ቤተ ክርስቲያናችን የሌላትን አስተምህሮ እንዳለ አድርጋችሁ እየተናገራችሁ፣ የብሉይ ኪዳን ታቦት የለንም እያላችሁ፣ የአዲስ ኪዳን ታቦት ነው ያለ እያላችሁ፣ ማን ነው የአዲስ ኪዳን የተቀበለ? የብሉይ ኪዳኑ ሙሴ የተቀበለው ነው። ሙሴ ነው የተቀበለ። አዲስ ኪዳን ላይ ከማን ልትጀምሩ ነው? ማን ነው ጽላት መቅረጽ የጀመረ አዲስ ኪዳን? የትኛው አባት? መቼ? የት ቦታ? ከየት ሊያመጡት? ከየት ሊወልዱት? እገሌ ወእገሌ የሚባል የለ፣ በታሪክም አልተጻፈ። ያው የሙሴ ጽላትን ነው መሰዊያ አደረግነው እያሉ ያሉ እነዚህም እንጂ የለም። ይሄ ኮተት በዚህ ምክንያትም እነሱም እንግዲህ ይጠራሉ፣ ይጠየቃሉ። ከዚያ በእነሱ መካከል ደግሞ በእነሱና በሲኖዶሱ እንደዚህ ግጭት ተፈጥሯል ማለት ነው። ሌላው እዚህ ቲክቶክ ላይ ደግሞ ቲክቶዶክስ ደግሞ እንደዚህ እርስ በርሳቸው ግጭቶች አሉ፣ ግጭቶች አሉ። አሁንም ገና ገና ብዙ የሰማሁት ነገር ስለነበረ ነው። ገና በደንብ እስኪ እያዳመጥኩ ነው፣ እየሰማሁ ነው። ወደፊት ሪፖርት አቀርብላችኋለሁ። እና እግዚአብሔር ቋንቋቸውን እየደበላለቀ የሚያስመልጠው ህዝብ አለ፣ የሚያስመልጠው ህዝብ አለ። ተከፋፍለው ተከፋፍለው አኬንም እየደበደቡት ነው። በዚህም እየተደበደበ ነው፣ በዚህም እየተደበደበ ነው። መሀል ላይ ገብቷል። አሁን እሱ አሁን ጥሶ ሊወጣ ነው የሚፈልገው። ማርያምም ኃጢአት አለባት ባይ ነው። ኃጢአት አለባት፣ ኃጢአት አልሰራችም እንጂ ኃጢአት አለባት የሚል አቋሙ ይዞ ቀጥለዋል። ቢመክሩትም እምቢ ብሏቸዋል። እንደ አባት መክረውት ነበረ። በቃ ይሄ አቋሜ ነዋል። ነገረ ክርስቶስንም ክርስቶስን ደግሞ ፍጡርና ፈጣሪ ነው። ምንድን ነው ችግሩ? ፍጡር ነው ለምን አንለው ያለው ነገር ሁሉ በሪፖርት መልክ ቀርቦላቸው ይሄ ሁሉ የሚታይበት ሁኔታዎች አሉና እግዚአብሔር ይርዳን። ስለዚህ ወንጌል ማገልገል
እንዴ ሃይማኖት አሁን እኮ ልጁን እንደው በዚህ በአንድ ጎን ቢቃወሙትም አሁን ፍጡር አይደለም ብሎ የሚለውን የቅዱስ ቄርሎስ ድርሳኑን ሁሉ ነው እኮ መቃወም ያለባቸው ሃይማኖት አበው ማለት ነው።
ትክክል። አዎ።
ብዙ የቤተክርስቲያኒቱ መጽሐፍት እኮ እግዚአብሔር አብ የጌታችን ኢየሱስ ክርስቶስ አምላክና አባት እንደሆነ እኮ ይናገራል።
እውነት ነው። ኢሞተ በመለኮቱ።
አምሉ አዎ።
ታዲያ ሃይማኖት አበው እኮ በአምላክነቱ አልሞተም እያለ ነው እኮ የሚሄደው።
በጣም።
በመለኮቱ አልሞተም ነው እኮ የሚለው። በትስብእቱ በስጋ ወለደቶ በስጋ እንዳለው በስጋ እንደተወለደው በስጋ ሞተ። በስጋ ነው የተወለደው፣ በስጋ ሞተ። በመለኮት ከሞተ መለኮትሰ ባህርየ ሥላሴ፣ መለኮት የጋራ የሆነ የሥላሴ ባህሪ ነው። ባህሪ ነው ራሱ መለኮት። ለምንድን ነው? አገዛዝ፣ ስልጣን፣ ስፋት፣ ርቀት ባህሪ ስለሆነ መለኮት አካል አይደለም። መለኮት የሥላሴ ባህሪ ነው እንጂ ራሱ የቻለ አካል አይደለም። መለኮት ሲባል ኢይትበሃል ዘንተ ያአክል ወዘንተ ይመስል፣ ይህን ያክላል ይህን ይመስላል የማይባልለት፣ ዝየ ሀሎ ወዝየ ኢሃሎ፣ እዚያ አለ እዚህ ግን የለም የሚባልለት አይደለም። መለኮት ባህሪ የሥላሴ ነው። ለዚህ ነው እኮ ሃይማኖተ አበው ላይ ሃይማኖተ አበው ምዕራፍ 72 ክፍል 9 ቁጥር 33 ላይ ምን ትላለህ? ከእግዚአብሔር አብ የተገኘ ቃል ሞተ ትላለህን? አይባልም። እርሱስ የማይሞት ነው፣ ሕይወት ነው፣ አይለወጥም ይላል። ሃይማኖተ አበው ላይ አይለወጥም። ለመለኮት የሚገባውን ሃይማኖተ አበው ምዕራፍ 70 ቁጥር 2 ክፍል 2 ቁጥር 24 ላይ ደግሞ ምዕራፍ 74 ቁጥር 39 ለመለኮት የሚገባውን ለመለኮት እንናገራለን፣ ለትስብእት የሚገባውንም ሰው ስለመሆኑ እንናገራለን ይላል። መለኮት ይገብር ግብረ መለኮት፣ ትስብእት ይገብር ግብረ ትስብእት። አየህ፣ ሁለት ባህር የሚለውን ነገር ቁልጭ አድርጎ ነው የሚያሳየው። ጨፍልቀው ከአብና ከወልድ ጋር ሊያያይዙት በፍጹም አይሆንም። ምንድን ነው የሚለው? እመሰ መለኮት። እሺ፣ የሚገርም ቁጥር ምዕራፍ 73 ክፍል 13 ቁጥር 21 ላይ ደግሞ የመለኮት ባህሪ እንደታመመ በስጋ ሕመም እንደተያዘ ይነገር ዘንድ እንደ አይሁድ እንደ መናፍቃን አነጋገር ስድብ ነው እንጂ ይህ ትምህርት አይደለም። ይህ ትምህርት አይደለም። በሃይማኖተ አበው ምዕራፍ 35ም አምላክ እንደመሆኑ ታምራት ያደርጋል፣ ሰውም እንደመሆኑ መከራ ይቀበላል አለ። ሃይማኖተ አበው ነው እኮ ይህ የሚለው።
ለያይቶ እኮ ነው የሚናገረው። አዎ።
ለያይቶ በደንብ አድርጎ።
እኛን ይመጡና መናፍቅ ይላሉ። የራሳቸው መጽሐፍ።
ታዲያ ሰውነቱን በራሱ ነው ቁልጭ አድርጎ ለብቻው ነው የሚናገረው። ምን ይላል ሃይማኖተ አበው? አሁንም ሃይማኖተ አበው ላይ ሃይማኖተ አበው ምዕራፍ 39 ክፍል 1 ቁጥር 36 እስከ 37 ላይ ንሕነሰ ነአምን እስመ ክርስቶስ ሰገደ ለአብ በስጋ።
አዎ፣ በጣም የገረመኝ ክፍል ይኸው የሚያነቡት መርጌታ ከዚህ መጽሐፍት ነው። ኦርቶዶክስ ልጅ ስላላችሁ ማለት ነው። ይኸው ሃይማኖተ አበው ያው በትንሣኤ ዘጉባኤ የቤተክርስቲያኒቱ መጽሐፍ ማለት ነው።
ሰገደ ለአብ። አያችሁ፣ ትክክል። ይኸው መጽሐፍ ነው ሃይማኖተ አበው የሚባለው። በርካታ ሊቃውንት የሚባሉ እነ አትናቴዎስ፣ እነ ዮሐንስ አፈወርቅ፣ እዚህ ቲክቶዶክስ ያሉ ሰዎች የሚመኩባቸው የሚመጻደቁባቸው ተዋህዶ አንድ ባህሪ እያሉ የሚፎክሩት ይኸው ይሄ ነው። ምን ይላል? ንሕነሰ ነአምን እስመ ክርስቶስ ሰገደ ለአብ በስጋ፣ ክርስቶስ ለአብ በስጋ እንደሰገደ እናምናለን። ወለሊሁኒ ይቤ ንሕነሰ ንሰግድ ለዘነአምር ወአንትሙሰ ትሰግዱ ለዘኢተአምሩ። እኛስ ክርስቶስ ለአብ በስጋ እንደሰገደ እናምናለን። እርሱም ራሱ እኛስ ለምናውቀው እንሰግዳለን፣ እናንተ ግን ለማታውቁት ትሰግዳላችሁ ብለዋልና። እርሱ በስጋ ሲሰግድ መለኮት ከስጋ አልተለየውም። ግብረ መለኮትስ አያችሁ፣ በጣም በርካታ ነገር ነው እኮ እንደዚህ የሚለው። በተለይ እመሰ መለኮት ሞተ ትቤ አንተ ውእቱ ቀታሊሆሙ ለስሉስ ቅዱስ፣ መለኮት ሞቷል የምትል ከሆነ በመለኮቱ ሞተ የምትል ከሆነ አንተ ውእቱ ቀታሊሆሙ ለስሉስ ቅዱስ፣ አንተ የስላሴ ገዳይ ነህ። አሁን እኔ የጻፍኩት መጽሐፍ ላይ ነው ወጣ አድርጌ እያነበብኩልህ ያለው አጋጣሚ ይሄ እንትን ላይ ምንድን ነው ነገረ ክርስቶስ ላይ ገጽ 408 ላይ መለኮት በባህሪው ታመመ ሞተ የምትል አንተ፣ እኛ ግን የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋ እንደታመመ በመለኮቱ እንዳልታመመ በስጋ ሞተ በመለኮቱ አልሞተም። ሃይማኖተ አበው ምዕራፍ 11 ቁጥር 10 ገጽ 39 37 እንደማለት ነው። እና እንዲያውም ምን ይላሉ? የሚገርም ሃይማኖተ አበው ምዕራፍ 89 ቁጥር 37 ላይ እመሰ ሰብአ ማህበረ ከልቄዶን ይታመኑ ከመ እግዚአብሔር ቃል ሐመ በስጋ ወአኮ በመለኮት ወንሕነ ነሐብር ምስሌሆሙ በዝንቱ። ምን ማለት ነው? የኬልቄዶን ማህበር ወገኖች እግዚአብሔር ቃል በመለኮቱ ያይደለ በስጋ እንደታመመ ካመኑ እኛም በዚህ ነገር ከነሱ ጋር እንተባበራለን። ከማን? ከኬልቄዶናውያን።
በጣም ነው የሚገርመው። ጉባኤ ከለባት ብለው ጉባኤ ከለባት እያሉ ከሚሳደቡት ጉባኤ ማለት ነው።
ትክክል። ጉባኤ ከለባት ይሉታል። እነሱ ቃል በራሱ አልታመመም በስጋ ነው እንጂ ካሉ ንሕነሰ ነሐብር ምስሌሆሙ አሉ። እኛም ከእነሱ ጋር እንተባበራለን። ሃይማኖተ አበው ነው ይሄ የሚለው። ሃይማኖተ አበው ነው ይሄ የሚለው። በጣም በስፋት ነው ይሄን የሚለው እና ከጻፍኩት ነገር ነው ዝም ብዬ እንትን መልላችሁ ያለው እና ያልተብራራ አንድ ባህሪ ያልተብራራ
ኧረ መርጌታ በዚህ መጽሐፍትማ እንገባበታለን ራሱን ችለን። አንተ
በጣም ጥሩ።
Please ጊዜ አመቻችተን ጊዜ አመቻችተን በጣም መነገር አለበት።
በጣም ደስ ይለኛል። አዎ
በተለይ ፍጹም ሰውነቱና ፍጹም አምላክነቱን ላይ አሁን ልክ ነጣጥሎ እንዳስቀመጠው ማለት ነው።
ትክክል። አዎ
እነሱ አንድ አካል አንድ ባህሪ ማነው አንድ አካል አንድ ባህሪ አይደል ብለው የሚሉት።
አዎ
እዚህ ግን አባቶች እንዴት እንዳስቀምጡት አሁን የነገርከንን በደንብ አድርገን ለህዝቡ እየገለጥኩኝ እናሳያለን።
ታዲያ የሚገርምህ ደግሞ የሚገርምህ ኪዳነ ወልድ ክፍሌ ያለህ አይደል?
ካሜራ ላይ አለኝ።
በቃ አሁን ምንድን ነው ክርስቶስ፣ ተዋህዶ፣ አማኑኤል፣ ኢየሱስ እነዚህን ቃላት ያዛቸው። ዝም ብለህ እንትን በላቸው። አርእስታቸውን ገብተህ ባህሪ፣ ተዋህዶ፣ አማኑኤል፣ ኢየሱስ ምናምን ነገር የሚሉትን ነገር ያዛቸው። በጣም ይሄ አንድ ባህሪ የሚሉትን ይጨፈጭፉታል። እነ ደስታ ተክለወልድም ኪዳነ ወልድ ክፍሌ እነዚህ በሙሉ ሁለት ባህሪ ቃል በቃል ነው። ሁለት ባህሪ ይኸው እዚህ ነገረ ክርስቶስ መጽሐፌ ላይ ላነብልህ እችላለሁ። እና ይሄ ምን ብለን እንይዘዋለን?
ደስታ ተክለወልድም እንደዛ ነው የጻፉት።
እንዴ ደስታ ተክለወልድ፣ ኪዳነ ወልድ ክፍሌ እንደ ሌሎቹ ምሁራን የተባሉ በሙሉ ቃል በቃል ነው ሁለት ባህሪ የሚሉት። ሁለት ባህሪ የሚገርም ነው እኮ።
የደስታ ተክለወልድን እስኪ ንገሩን። የአለቃ ኪዳነ ወልድ ክፍሌና የደስታ ተክለወልድ ስር ያለ የሁሉም አለኝ። ከ10 በላይ መዝገበ ቃላት ነው ያለኝ by the way።
በቃ እነዚህን ዝም ብለህ እያቸው። ፍካሬ ቃላት የሚል ላይ እኔም የጻፍኩት አለና የክርስቶስ ባህሪ አንድ ባህሪ ወይስ ሁለት ባህሪ በሚል ላይ ነው የሄድኩበት። ክርስቶስ አንድ አካል አንድ ባህሪ የምስራቅ ነው። ክርስቶስ አንድ ባህሪ ወይስ ሁለት ባህሪ? ካቶሊክና ኦርቶዶክስን የሰነጣጠቀ ምንድን ነው? እኔ እንኳ ከነ ቃል ማናቸው እነ ኪዳነ ወልድ ክፍሌም ከተለያዩ እንትኖች ያደረግኩት ነገር ምን አለ? የቃል አካልና ባህሪ ንዑስ ርዕስ ሰጥቼ የቃል አካልና ባህሪ የቃል አካሉ ረቂቅ፣ የማይጨበጥ፣ የማይዳሰስ፣ የማይወሰን፣ በሁሉም ስፍራ ስፉህ ምሉእ የሆነ ምኑ አካሉ። ባህሪውስ ሁሉን ቻይ፣ ፈጣሪ፣ ገዢ፣ ፊተኛ፣ ኋለኛ፣ መጀመሪያና መጨረሻ፣ ዘለዓለማዊ፣ የማይሞት፣ የማይለወጥ፣ የማይራብ፣ የማይጠማ፣ የማይደክም፣ ብርቱና ኃያል። ይሄ ነው ባህሪው። ስለዚህ የስጋ አካልና ባህሪ አካሉ ግዙፍ፣ ውሱን፣ የሚጨበጥ፣ የሚዳሰስ፣ ባህሪውስ ፍጡር፣ መነሻና መድረሻ ያለው፣ የሚቆም፣ የሚቀመጥ፣ የሚበላ፣ የሚጠጣ፣ የሚራብ፣ የሚጠማ፣ የሚደክም፣ የሚፈተን፣ የሚያዝን፣ የሚያለቅስ፣ የሚጸልይ፣ የሚታመም፣ የሚሞት፣ የሚነሳም ነው። ይሄ ምን ይባላል? ባህሪ ይባላል። ባህሪው ነው። ይሄ ባህሪውን ይዞ ነው። አያችሁ፣ የቃል ባህሪ ከስጋ ባህሪ ጋር አልተዋሃደም። ለምን? በተዓቅቦ ተዓቅቦ አለ። ተዓቅቦ የሚል ቃል አለ። ተዓቅቦ ለምን? የአንዱን ባህሪ ወደ አንዱ ባህሪ እንዳይሻገር፣ የአንዱ እንትን ደግሞ እንደዚሁ። በጣም የሚገርም ነገር እና ይሄ በስፋት ነው እንትን ያልኩት። አለቃ ኪዳነ ወልድ ክፍሌ እነ የአካልና ባህሪ ትርጉምና አገላለጽ አለቃ ኪዳነ ወልድ፣ ምናልባት ኪዳነ ወልድ ክፍሌም ቆይ ልሂድልህ።
አለቃ ደስታ ተክሎ ነው ወይስ ኪዳነ ክፍሌ አሁን ያሉት?
ደስታ ተክለ ወልድም እነዚህ አሁን እንዳልኩ ሁሉም ያንኑ ነው የሚይዙ። በተለይ አንድ የማናቸው ደግሞ ምንድን በእግዚአብሔር እሺ ዝኒ ከማሁ ምን ይላል? ወልድ ዋህድ፣ ወልድ ዋህድ ቦቱ ክልኤ ህላዌያት ወኢንቤ ለአሃዱ ዘንሰግድ ወለካልኡ ዘኢንሰግድ አላ ህላዌሁ ለወልድ ለወልደ እግዚአብሔር ቃል ዘተሰብአ ወንሰግድ ሎቱ ምስለ ሥጋሁ አሐተ ስግደት ወኢንቤ ክልኤ ውእቱ አሐዱ እግዚአብሔር ዘበአማን ዘቦቱ ንሰግድ ወባሕቱ። እሺ፣ በጣም እኮ ይሄ እንትን ብናደርገው በጣም ደስ ይለኛል።
በሰፊው ፕሮግራም ይዘን በሰፊው እንሄድበታለን። ፕሮግራም ይዘን መርጌታ ከአንተ ጋራ ይህንን በሰፊው እንሄድበታለን። ሃይማኖተ አበውን በተመለከተ።
በጣም እንዲያውም ምን ብለን ነው የምንይዘው? ኢየሱስ ክርስቶስ የሞተው በአምላክነቱ ወይስ በመለኮቱ? በአምላክነቱ ወይስ በመለኮቱ? ከዚያም ደግሞ ክርስቶስ አንድ ባህሪ ወይስ ሁለት ባህሪ? ወይም ደግሞ
እሱ ነው፣ እሱኛው ነው። እሱ በደንብ ነው። እሱኛው ነው አርዕስት በደንብ ያኛውን ሁሉ ይነካል። ሲሞት በመለኮቱ ነው ወይስ በሰውነቱ ብሎ የሚለውን አብሮ ያጠቃልናል። ግን አንድ አካል ሁለት ባህሪ አዎ፣ አንድ አካል ሁለት ባህሪ ወይስ አንድ አካል አንድ ባህሪ ብሎ የሚለውን እንሄድበታለን።
ከዚህ ጋር ይሄዳል። በጣም ጥሩ፣ በጣም ጥሩ። እንደሱ
የራሳቸውን አርዕስት ይሰጥና አንድ አካል
በራሳቸው እዚያው ዱላውን እንግዲህ አቀብለውናል። በተለይ ሃይማኖተ አበው ላይ በጣም በስፋት እንትን ያልኩት ነገር ነው። በውስጥ እነጋገራለን።
Please መሪ አወራሃለሁ ደውዬ።
በቃ እሺ፣ ችግር የለም። ደውልልኝና ነገ አንዳንድ ነገር እንትን አድርጌ ከዛ እነጋገርበታለን ማለት ነው።
በደንብ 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 ይሄ መጽሐፍ
የሰማነውን በእዝነ ልቦናችን እሱን ሃይማኖተ አበውን ያዝልኝ።
አዎ፣ ይሄ መጽሐፍ ላይ በደንብ መወራት አዎ፣ አለ አለ።
በደንብ ሃይማኖተ አበውን ያዘው።
መዝገበ ቃላት
በራሳቸው ዱላ የራሳቸው መጽሐፍ ነው። እዚያው አናት አናታቸውን ነው የምንላቸው።
አዎ። እዛ ገብተህ ምንም
ከዚያ ደግሞ በትክክል አያይዘን ደግሞ ጸጋ፣ ይሄ ቅባት፣ ጸጋ፣ ቅባት፣ ካራ፣ ተዋህዶ፣ እነዚህ ደግሞ መቼ ተዋሃደ? ለምን ተዋሃደ? ተዋህዶ ምንድን ነው የጠቀመው? ለቃል ምን ጠቀመው?
ለቃል ምን ጠቀመው? ስጋስ ከመለኮት ጋር በመዋሃዱ ምን አገኘ? መቼ ነው የተዋሃደው? የሚሉ ሁሉ የማህፀን ተዋህዶ ሆነው ከዛ አንዳንዶች ደግሞ ከዛ ውጭ ደግሞ የነጸጋም የሚያወሩት ነገር ስላለ ይሄ በጣም እንዲሁ ቀን ሙሉ የምንውልበት ነው የሚሆነው። ወይ ደግሞ ይሄኛውን ለብቻው አድርገን ተዋህዶ አልተከፋፈሉምን ብለን ደግሞ ራሱን የቻለ እንትን አድርገን እንቀበለዋለን። እንነጋገርበታለን ማለት ነው። ጌታ በነገር ሁሉ ይባርካችሁ። በጣም አከብራችኋለሁ፣ በጣም እወዳችኋለሁ። እዚህ guest ላይ ያላችሁም ታች ያላችሁም ሁላችሁ ጌታ በነገር ሁሉ ይባርካችሁ። ኤርሚ ትደውልልኛለህ፣ ከዛ በፈለግከው ሰዓት ማለት ነው። በእኛ እንትን እነጋገራለን ርዕሱንም።
እደውላለሁ። እደውላለሁ መሪ። እንደውም
እሺ።
ማታ አንድ ቪዲዮ ሰው ልኮልኝ እኛ እስከዛሬ ካራና ቅባት ተዋህዶ ብሎ የሚል ስንናገር እናንተ የፈጠራችሁት ወሬ ነው እያሉ እዚህ ቲክቶክም ላይ ያሉቱ አንዳንዶቹ ሲሯሯጡ ሰምተናቸው ነበር። ግን ይሄኛው ሰውዬ ምን እንደሚናገር በዚሁ በካራና በቅባት በተዋህዶ ላይ ያለውን ለቅምሻ እናሰማቸው።
እሺ።
የጸጋ እምነት ተከታዮችስ ልክ እንደ ቅባቶች ይናገሩና አልተመለሰለትም ይላሉ። ቃል ስጋን ሲዋሃድ የባህሪ አምላክነቱን አጥቷል። የባህሪ አምላክነቱ ግን አልተመለሰለትም። ምን ሆኖ ቀረ? የጸጋ ልጅ ሆኖ ቀረ። በጸጋ ነው የእግዚአብሔር ልጅ ሆነው። መጀመሪያ ቃል ነበር። አዎ መጀመሪያ እግዚአብሔር ነበር፣ አምላክ ነበር፣ ፈጣሪ ነበር። ያ አካላዊ ቃል ግን የድንግል ማርያምን ከስጋዋ ከነፍሷ ነስቶ ሲዋሃድ አምላክነቱን አጣ፣ የባህሪ አምላክነቱን አጣ። ስለዚህ ምን ሆነ? እንዳጣው ቀረ ሳይመለስለት። ስለዚህ ምን ተባለ? የጸጋ ልጅ ነው እንጂ የባህሪ ልጅ አይደለም።
የጸጋዎች ማለት ነው በራሳቸው ንግግር። እሺ።
ጸጋ ቅባቶች የሚባሉ ናቸው። አንድ ሁለተኛ፣ ለዚህ መነሻ ያደረግነው መጽሐፍ ደግሞ ይሄ የምትመለከቱት ዝክረ ነገር የሚል መጽሐፍ
አለ መርጌታ፣ ይሄ መጽሐፍ
አለኝ።
ዝክረ ነገር።
አዎ።
እፈልገዋለሁ። ይሄን መጽሐፍ አወራለሁ። ቆይ በውስጥ መሪ።
አለኝ። እንትንም አለ። ይሄ ምንድነው? ወልደ አብ።
በዚሁ በካራና በቅባት በተዋህዶ ላይ ካራ ቅባት ጸጋ ላይ የሚያወራ።
ሲነጋገሩበት የነበረ እንዳለ በእንትኑ።
አዎ።
እሱም አለ።
Okay፣ ምን ይላል? ያው ስሙት።
መልአከ ታቦር ተሾመ ዘሪሁን የጻፉት
ይሄ ማለት ነው። እቺ
እስኪ ከፍ
ወልደ አብ እቺ ናት። ይኸው።
እስቲ ወልደ አብ okay። ማህበረ ቅዱሳን ነው የጻፈው።
ወልደ አብ ይኸው ጎጃም እንትን ነው።
Okay።
ያው እነዚህ ሁሉ ያለበት ነው።
አዎ፣ የቅባት ባህሪ okay። አዎ፣ ይሄን መጽሐፍ የአብነት መምህር ናቸው ሰውየው ጸሐፊው።
አዎ በጣም እንዴ በጣም የቅባት ነው። መምህር ገብረ መድህን የሚባሉ ናቸው።
ራሳቸው ጸሐፊው ቅባት ናቸው።
አዎ ቆጋ ኪዳነ ምህረት አዎ አጸደ ኤዎስጣቴዎስ አንድነት ገዳም ነው እንትን ያለው አንድነት ገዳም እና ይሄም በደንብ አድርገን የምናየው ይሆናል። አብሮ ከዛ ጋራ ይጠቅመናል።
አለ ገበያ ላይ መጽሐፉ?
ይኖራል። ቅድስት ማርያም አካባቢ እስኪ እፈልገዋለሁ፣ ገዝቼ እልክልሃለሁ።
አወራለሁ፣ በውስጥ እደውልልሃለሁ መሪ።
እሺ። እና ያኛውም ደግሞ ዝክረ ነገርም ነገ ሰኞ ነው አይደል? አዎ ነገ እስኪ ነገ ወጣ ብዬ አየዋለሁ እዛ እንትን ቅድስት ማርያም አካባቢ እኔ ጋም ስላለ እስከዛ ሌላ ጊዜ እፈልገዋለሁ። ለአንተ የሚመጣ ሰው ካለ ግን እንትን ላደርግልህ እችላለሁ ማለት ነው።
አይ የለም፣ እኔ በሰው የሚቻል አይደለም። እኔ ጋር በሰው አይደለም የሚመጣው። እስቲ እንደው ታማኝ የሆነ ሰው ካለ ወገኖች እዚህ ውስጥ እኔ በግልጽ ነው የምጠይቀው። ታማኝ የሆነ ሰው ካለ አንድ የተወሰኑ መጽሐፍቶች ለመግዛት ስፖንሰር የሚሆነኝ ሰው አለ እዚህ ውስጥ? ቀጥታ መሪጌታ ጋር ገንዘቡ ተልኮ መሪ እንዲገዛልኝ ሆኖ በፖስታ ይልክልኛል። እኔ ታማኝ የሆነ ሰው ዝም ብሎ በስሜት ሳይሆን ቃል ገብቶ የሚፈጽም ሰው ካለ የሆኑ ብዙ መጽሐፍቶች የምፈልጋቸው አሉ ወንድሞችና እህቶች።
የእኔ መጽሐፍ አለህ እንዴ?
የለኝም። የአንተም ራሱ መጽሐፍቶች የለኝም። የዲያቆን አግዝ ራሱ ካገኛቸው የአንተ መጽሐፍቶች በተለይ እኔ ባገኛቸው 12ቱም እና 14ቱ ይሄ አሁን ወጥቷል። ነገረ ክርስቶስ ወጥቷል። ያንተ?
ይሄ የኔ ነው እኮ።
አዎ። መቼ ነው የወጣው? 2014 ላይ።
2014። ከዛ ደግሞ ይኸው ይሄ አሁን
ሁለተኛ እትም ነው።
ሁለተኛ እትም እና ሶስተኛ እትምም እንደዚህ ነበረ። እሱንም እንትን እለዋለሁ። በዝብርቅርቅ ብለዋል። ገና ብዙ እንትን እያደረኩት እያስተካከልኩ አንዱ ከአንዱ ጋር ምናምን ነገር እንደገና አዳዲስ መጽሐፍቶች እንደዚህ ሲወጡ።
እስቲ መርጌታ መጽሐፍትን ትንሽ አሳየኝ እስቲ የመጽሐፍን shelf
እ?
የመጽሐፎችን ድርድር እስቲ ጥቂት አሳየኝ።
የእኔ መጽሐፍ?
አዎ ድርድሮች እሱ ጋር አሁን shelf ኡ ላይ የተደረደሩት።
እዚህ ጋር ያሉ ትንሽ ናቸው። ይሄ እሽግ ነው። ይሄኛው እሽግ ነው። ምን መሰለ ይሄ ማለት ነው።
መልከ ጼዴቅ የማን ያንተው ነው? ይሄም
የኔ አዎ።
የአንተ ስንት ናቸው? 14 ወይስ 10 ስንት?
14 ያው እንደነዚህ እነዚህ ማለት ነው።
የዘመናት እሱን አሁን በጣም ነው የምፈልገው።
ይሄ
አገር ቤት እያለሁ ነው እሱን ጥቂት ነው ያነበብኩት። የዘመናት እንቆቅልሽ ሲፈታ።
አዎ ልክ ነህ። ይሄም
ያ ስለ እሱኛውን ያነበብኩት እንደውም የዘመናት እንቆቅልሽ እሱን ያነበብኩት እኛ አገር ቤት እያለሁ
ይሄን ነው ያነበብከው? አዎ ነው አይደል?
ኤርሚ።
አዎ።
ይሄም
እንትን ትላላችሁ።
እሺ ምንድን ነው ቢኒ?
መሪ አዎ፣ አይ ከታች እሙትዬ እና ኤርሚ እኛ እኔ ስፖንሰሩን አለው እያሉ ነው።
Okay እሙቲ የት ሀገር የምትኖሪ እሙቲ?
እሙትዬ?
እሱን መስተበቁ ዘሙታን እሱኛውን መጽሐፍህን ሳላነበው መሪ የአንተ መጽሐፍቶች እኮ በጣም እኔ አግኝቻቸው እንትን አልኩ። አሁን ካሉ እንዳለ ትልክልኛለህ፣ ከሌሉ አንተም ጋር ያለውን ቢሆን በምን አይነት መልክ እንደምትልክልኝ አላውቅም። እ?
አዎ አምስት መጽሐፍቶች ዛሬ ደግሞ 7 12 አጠቃላይ ማለት
አንተን የሰጠኸው ለዛ ወንድም?
ነው። አዎ።
Okay thank you። Yeah እነሱ መጽሐፍቶችን አውስትራሊያ ደርሰዋል። እስቲ የኢትዮጵያ ታሪክ በማንኛው ከመጀመሪያው እስከ አሁኑ ዘመን ድረስ ያለውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በአባ ጎርጎሪዮስ እና ገድለ ስድስቱ ቅዱሳን ዘገዳመ ጎርጎር ድርሳነ ሩፋኤልን ደርበህ ነው የላከው። ድርሳነ ሩፋኤል አለኝ ወንድምነት።
ዳኒ ጋር የነበረ ትርፍ ነው እሱ የተላከው።
አዎ እነሱን አልፈልጋቸውም ነበር እዚህ ሲልክልኝ። ድርሳነ ሩፋኤል አሁን እኔ ጋር ሶስት ሊሆን ነው ማለት ነው።
ያ ትርፍ የነበረ ነው።
ሲገዙ መታየት አለባቸው። Okay ስለዚህ አምስቱ ይደርሱኛል ማለት ነው። ታምረ ማርያም ይሄኛው በተለይ በጣም የምፈልገው የነበረው ነው። ታምረ ማርያም I don't know ብራናው ካልሆነ በስተቀር ከዚህ በኋላ የሚቀረኝ አይመስለኝም።
ታምረ ማርያም የትኛው ነው ያለ?
ባለ 114ቱ አለኝ። የትንሣኤ ዘጉባኤው የ85 ዓመተ ምህረቱ አለኝ። አሁን 2016 ላይ የወጣው አዲሱ አለኝ እና ይሄኛው ነው አሁን እየመጣልኝ ያለው የማን ነው? ገብረስላሴ ብርሃኑ።
ስንት ተአምር ነው? ባለ 404ቱ አለ።
አዎ ባለ 404ቱ አለኝ፣ ባለ 111ዱ አለኝ፣ ባለ 250 አለኝ።
402 ነው።
ይሄኛው ደግሞ አሁን ሲመጣ አራት ማለት ነው።
በቃ በቂ ነው በጣም።
ሌላ የለም አይደል? ከእነዚህ ከአራቱ ውጪ በወረቀት የታተመ?
የለም።
በቃ።
የለም።
በሙሉ ሰብስቤያቸዋለሁ። ይሄ አሁን ያው እየመጣልኝ ነው፣ አውስትራሊያ ደርሷል። በተለይ ይሄኛው ላይ አንድ በጽሁፍ ያየሁት በጌታ እንደው ደርሶኝ እስካነበው ድረስ ቸኩያለሁ። ደርሶኝ እስካነበው ድረስ ቸኩያለሁ። ውስጡ የታመቀ ወገኖች፣ እንዴት ስለ ማርያም አራት መጽሐፍ ተጽፎ አራቱም እርስ በርስ እንዴት አንዱ ከአንዱ ጋር እንኳን አይስማማም? እንዴት እርስ በርስ አንዱ ከአንዱ ጋር እኮ አይስማማም? መርጌታ የሰው ፈጠራ እንደሆነ ድርሳን ተጽፎ አንዱ ከአንዱ ጋር አይስማማም። እንግዲህ በቤተክርስቲያኒቱ ውስጥ እንደዚህ መጽሐፍ የከበረ መጽሐፍት የለም። እኔ ሰው ህዝቡን ምን ቢበድላቸው ነው? ወይ ደግሞ ህዝቡ ምን አዚም ቢያስነኩት ነው? ለምንድን ነው እኔ እንደው በእውነት ለምንድን ነው ግን ወገኖች የማሰሙት? መጽሐፍቶቻችሁን መጽሐፍት ታምረ ማርያም የሚባል መጽሐፍት የተወደደው አሁን በሽያጭ ደረጃ በጣም ተወዷል። እኛ እዚህ እነ መርጌታ እና ሌሎቹ እነ ሜሎስ እኔም እነ ትዝታውም እነ ብሩኬም ሌሎቻችንም አውጥተን አደባባይ ላይ ስናሰጣው ሰው መጽሐፉ እስኪ ይላል አይልም። እነ ኤርምያስ እነ መርጌታ እነ ብሩኬ የሚናገሩት ዝም ብለው ከሜዳ ነው ወይስ ትክክል ነው? ትክክል አይደለም። ሜሎስ የሚያወራው ሌሎቹም በጣም ብዙ መርጌቶች በጣም ብዙ ለብዙ ወራት መጽሐፍት የጻፉ የተናገሩ ይላል አይልም ብሎ የሚለው ለማረጋገጥ ብለው ሄደው አንድ ታምረ ማርያም መርጌታ 6,000 ብር ያህል ገዝተውልኛል። በኢትዮጵያ 6,000 ማለት ነው። ገንዘብ የሚያወጣ ሆኖ አይደለም፣ አስወድደውት ከአሜሪካ ሀገር የሄደች እህት አስወድደውባት ደውያ ይሄን ባለ 100 ባለ 400 ምናምን ነገሩ ማለት ነው በተስፋ ገብረስላሴ የታተመው መጽሐፍ ቅዱስን የዛን ያህል እንኳን አልተወደደም።
የሚገዙ ሰዎች ግን ራጉኤል ነው መግዛት ያለባቸው።
ራጉኤል ይረክሳል
እንዴ? እዛ የውድድር ስለሆነ መደዳ በሙሉ እነዚህ መጽሐፍት ነው ያሉ። ስለዚህ እዛ በጣም እንደዚህ የሚለጠጥ አይደለም። ግን ቅድስት ማርያም ሲሆን እንደዚህ ግን ይወደዳል፣ ያስወድዳሉ። በተለይ ደግሞ ጠይቀህ የምትገዛው ሲሆን ታምረ ማርያም አለ ወይ እንዲህ አይነት መጽሐፍ አላችሁ ስትላቸው ከፍ ያደርጉታል። ጊዮርጊስ 4 ኪሎ ምናምን ነገር። ቅድስት ማርያም ማነው ራጉኤል ከሆነ መርካቶ ራጉኤል ግን ያው ይሄን ትተህ ይሄ ካስወደዱብህ ደግሞ እዚህኛው ላይ ስለምትሄድ fact ኡን ነው የሚነግሩ።
ድርሳነ ጽዮን የሚባለውን መጽሐፍ ብርክዬ እንዳትረሳው አስታውሰኝ። ድርሳነ ጽዮን፣ ድርሳነ ማርያም አለኝ፣ ድርሳነ ጽዮን፣ ድርሳነ ኪዳነ ምሕረት አለ። ድርሳነ ጽዮን የሚባል ሌላኛው አንዱ ተደብቆ የቀረ የተረት መጽሐፍ
አይ ጽፌዋለሁ፣ አልረሳውም፣ ጽፌዋለሁ።
ድርሳነ ጽዮን እሰጥሃለሁ በሙሉ እንትኖቹ ማለት ነው። ይሄኛውን ከመጀመሪያው ጀምሮ እሺ፣ okay። አባ ጊዮርጊስ ማነው? አባ ጎርጎርዮስ፣ አባ ጎርጎርዮስ thank you። ይሄኛው ዘገዳመ ጎርጎር እነዛ ስድስቱ እና አባ ደንቆሮ እና አባ ምሰሶ ናቸው አይደል?
ገድለ ሰባቱ ቅዱሳን።
ስድስቱ ነው የሚለው እንጂ ሰባቱ አይደሉም።
ትድ
ያ አቤት።
ኤርሚ። እሱን ከነ መሪ ጋር እና ከብሩኬ ጋር በደንብ discuss ታደርጉታላችሁ። ግን አሁን ስፖንሰር ማድረግ የሚፈልጉትን ቶሎ ቶሎ አንድ ልናርግና ከዛ move ብናደርግ ይሻላል ብዬ ነው። ቅድስና ለእግዚአብሔር አንድ ቁጥር ጽፍ ነበር።
አዎ ኤርሚ፣ ቢኒ እንዴት አመሻችሁ? እንዴት ዋላችሁ? እኔ እስከ 10 እስከ 20 መጽሐፍ ድረስ ስፖንሰር ላደርግ እችላለሁ እስከ መላኪያው።
Thank you ወንድማችን፣
በጌታ ፍቃድ።
ተባረክልን።
ኤርሚዬ።
አቤት።
ይሰማል አይደል? አንድ ሀሳብ አለኝ። ለምን እንደዚህ አናደርግም? Like አሁን ውጭ ሀገር ያለ ሰው አሁን በዚህ ሰዓት እየሰማ ካለ የአንድ ሰው ስልክ ይሰጥና በ Zelle እዚህ ውስጥ ያለነው ወደ 294 ሰዎች ነን። ሁላችንም የምንችለውን በ Zelle አሁኑኑ ቢላክ immediately ቢላክ ነገ ለመርጌታ ይደርሳል። Like ከቃል ያለፈ like ለምን አሁን አይሆንም? ያ ሁላችንም የምንችለውን በ Zelle ማድረግ የምንችልበት access ያለው ሁሉ ለአንድ አንተ ለምታምነው ሰው ለከሌ ይሰጥ ብትል ተሰብስቦ በአንድ ለእሳቸው ይላካል ለመጽሐፉ መግዣ። እንደ አሁን ሁሉም እንዲያደርጋሉ እንዲያደርጋሉ የሚለው ታች ያለው እኔን ጨምሮ በ Zelle መላክ እንችላለን አሁኑኑ። ከዛ ስብስብ አድርገው ብሩን ይላካል ማለት ነው። እንደዛ ማድረግ ይቻላል።
Yeah, thank you ሙትዬ፣ ጥሩ ሀሳብ ነው ያመጣሽው። እህትዬው ትችያለሽ Zelle ላይ ወይስ ሌላ እህቶች ልፈልግ?
እኔ አልችልም Zelle እንትን ማለት መጠቀም።
Okay፣ አሜሪካ ያሉ Zelle መጠቀም የምትችሉ እህቶች አላችሁ? ወንድሞች እህቶች፣ እነ ፋና ባለፈው እንደውም ከመርጌታ ጋር ፋና ነች ማነች እህት ማነው Zelle ላይ መጠቀም የሚችል? ኤዲ መጠቀም ትችላለሽ?
ኤዱ ትችላለች። አንድ ቁጥር ጽፋለች።
ማ?
ኤዱ ትችላለች።
ኤዲ እሺ፣ ኤዱ ነይ እስኪ።
ኤርሚ እችላለሁ፣ Zelle መጠቀም እችላለሁ። ግን Zelle ወደ ኢትዮጵያ ይደርሳል? Normal እንደዚህ ሀገር?
አይ አይደለም፣ አንቺ ጋር ይሆንና ብሩ አጠቃላይ የተሰበሰበውን ኢትዮጵያ ላለ አንድ ሰው ትልኪዋለሽ፣ ኤርሚ ለሚልሽ።
እናወራለን፣ ከኔ ጋር እናወራለን። Zelle ላይ እንትን ይበልና ትችያለሽ። Zelle ላይ ግን
አዎ እችላለሁ። አለኝ፣ Zelle account አለኝ።
የ Zelle ቁጥርሽን እስኪ ጻፊልኝ Messenger ኡ ላይ በውስጥ።
Messenger ላይ ጽፍልሃለሁ። እሺ።
አሁን ጻፊልኝ። Thank you።
በቃ ኤርሚ ምን እናድርግ አሁን ለትንሽ ጊዜ ተወውና ሁላችንም እዚህ ውስጥ እኔ የሚል የሚችለውን በአቅሙ Zelle ማድረግ ይጀምር። ከዛ እሷ እየነገረችን እንትን እንላለን ማለት ነው። ሁላችሁም በቃ እንተባበራቸው። እነሱ በዚህን ያህል ቤታቸውን፣ ልጆቻቸውን፣ ትዳራቸውን ትተው ወንጌል እንዲሰማ እየሰሩ ስላለ በምንችለው እኛ ደግሞ መናገር ባንችል በብር ባላችሁ በቃ ከትንሽ ጀምሮ ጌታን ሲሰበሰብ ብዙ ስለሚሆን ማለት ነው። በቃ ባላችሁ እናገልግል አሁኑኑ። እሺ please ወገኖች።
ተባረኪልኝ ሙትዬ፣ thank you፣ ጸጋ ይብዛልሽ። ኤዲ በ message ላይ ስጽፍልኝ እዚሁ ጋር አስቀምጥላችኋለሁ ጽፌ በወረቀት ላይ የ Zelle ቁጥሩ ከነ ስምሽ ጭምር ጻፊው ኤዲ ስጽፊ ማለት ነው። Okay, thank you። በጣም ብዙ መጽሐፍቶች ናቸው ያሉት። I think እንትናስ ጽፈዋል አደለ? ምናልባት ጽፈው ከሆነ እሳቸውም ጋር እንደዚህ አይነ ስውሩ ማን ናቸው? መጋቢ አዲስ ማን ናቸው? አይነ ስውሩ ማን ናቸው ስማቸው? ብርኬ።
እሸቱ።
እሸቱ ጽፈዋል። እሳቸው መጽሐፍ አጽፈዋል?
አላጻፉም፣ ግን እያጻፉ እንደሆነ በማርያም ዙሪያ ላይ እያጻፉ እንደሆነ ሰምቻለሁ። እና መጽሐፎቹ አንዳንዶቹ በሀገረ ስብከት ላይ እና ከትንሣኤ ዘጉባኤ ማተሚያ ቤት ጠቅላይ ቤተ ክህነት አጠገብ አካባቢ ካለው ላይ ወይም ደግሞ ጠቅላይ ቤተ ክህነት ግቢ ውስጥ ደግሞ እንደዚሁ ቢገዙ ጥሩ ነው። ምክንያቱ እዚህ ቲክቶክ ላይ እንደምታውቁት የትንሣኤ ማተሚያ ቤት ትንሣኤ ዘጉባኤ ማተሚያ ቤት ሲሆን ትንሽ ከፍ ይላል፣ ተቀባይነቱ በዚያው ልክ ከፍ ስለሚል ትንሣኤ ዘጉባኤ ማሳተሚያ ድርጅት ያሳተማቸው መጽሐፍት ላይ እንደዚህ እንትን ቢሉ ጥሩ ነው ብዬ ነው የማስበው፣ በተለይ ማለት ነው።
የእነ አለቃ አያሌውስ በምንድን የተጻፈው? የአለቃ አያሌውን መጽሐፍቶች ፈልጋቸዋለሁ።
በግላቸው ናቸው። አዎ ጥሩ።
Okay።
ልኬልሃለሁ ኤርሚ፣ ቁጥሬንና ስሜን ከነ አባቴ ስም ከነ last name ኤ ልኬልሃለሁ Messenger ላይ።
እንደዚህ ነው የ Zelle ቁጥሩ።
Normal ስልክ ቁጥሬ ነው። Normal የኔ ስልክ ቁጥር ነው። እንደዚህ ነው።
አዎ ግን make sure ባንክሽን check አርጊና ስንት እንዳለ አሁን አስተካክለሽ online banking ካለሽ check አርጊውና ከዛ በኋላ የሚገቡትን እንትኖች ጻፋቸው።
አለኝ።
Screenshot አድርጊያቸው። ሌሎች አስገቡኝ እያሉ ነው። እኔ ታች ልሆንና ላስገባና አንድ ሁለት ሰው ምን እንደሆነ check እናድርግ። የስልክ ቁጥር ብቻ ነው የሚያስፈልገው። Okay።
እኔ ታች ሆናለሁ። እብርዬ አትውጪ አንቺ። እኔ ታች ሆናለሁ።
ምንም ችግር የለውም። አንድ ወንድም አስገቡኝ ይላል እና ችግር የለውም።
Okay፣ ቆይ አንዴ።
በቃ ይሄንን ስራ እንትን በይው አንቺ አስተባብሪ። ብርዬ ወረደች please። በቃ ማለት ኤርሚ ለትንሽ ጊዜ በዚህ ብቻ እንትን እንበል እሺ። አንዴ እሷን post ካደረግከው እኔም የራሴን ልካለሁ። ከዛ እሷ ስም እየጠራች ከሊሄ ከሊሄ እየተባለ ሁሉም ሞራል ይሆነዋል። በአንድ ልብ የጌታን ስራ እንሰራለን። Please ወገኖች።
እሺ፣ thank you እህቴ።
እኔ Zelle መጠቀም አልችልም። በቀጥታ ግን ልልክላቸው እችላለሁ። የመርጌታን ባንክ account ከላክልኝ።
በቃ በውስጥ አገኘ፣ በውስጥ አገኘ፣ በውስጥ ጻፍልኝ።
እሺ።
Yeah።
እሺ።
ሰላም ናችሁ?
ታች ሆኜ እንትን እላለሁ፣ እጽፍልሃለሁ።
ሰላም ሰላም ናችሁ?
ሰላም፣ እንዴት ነው? እሺ፣ የኤዲ ይሄ ነው የላከችልን Zelle ኡ። የ Zelle ቁጥር የምትፈልጉ ወገኖች ኤደን ገብረ ሚካኤል የ011 ነው 04። ቶሎ screenshot አድርጉት። ማለት ቲክቶክ ቁጥር ሲያይ ይዘጋል። እሺ፣ ቁጥር ሲያይ ይዘጋል። ቶሎ እንትን በሉት።
ኤርሚ፣ ዜሮውን አውጣው፣ አያስፈልግም።
ምኑ?
ከቁጥሩ ጀምር፣ ዜሮውን አውጣው። አማርኛ ማስተካከል የምትችሉ ቁጥርና አማርኛ አድርጋችሁ እዚህ ጋር ለጥፉት እንጂ ዜሮ ዜሮውን አውጣው። 00 አያስፈልግም። ለ Zelle ቀጥታ ነው። ኤዱ የኔ ግቢና ቀጥታ ቁጥርሽ ይበቃል። መናገርም እንችላለን። አሁን ቁጥሩን ያለኝ ቁጥር ነው ኤድዬ መናገር 04 ላይ ነው የሚጀምረው።
ገብርዬ፣ እንትንም PayPal ም ስላለኝ PayPal ም አለኝ። ማነው ሌላ ደግሞ PayPal አለኝ፣ Cash App ም አለኝ። ሁሉም አለኝ። Cash App፣ PayPal አንድ ከፈለጉም ደግሞ account number መጻፍ እችላለሁ። PayPal እና Cash App ያው በዚህ ቁጥር ነው።
Zelle ና maximum Cash App የሚችሉ okay። Zelle ኡ ነው በጣም የሚጠቅመው Zelle ኡ ነው። Cash App charge ያደርጋል ታውቂያለሽ። አንቺንም charge ያደርግሻል። እናወራለን እሱን በውስጥ ችግር የለውም። Okay እሺ።
Yeah፣ ተባረኩ።
Okay።
ይሄ ነው በቃ።
አዎ፣ ቁጥሩን ቶሎ ቶሎ እንትን በሉና ኤዲያ ያለኝ ቁጥር ከሆነ ንገሪኝና እኔ በቃል መናገር እችላለሁ። በቃል እያደረግን መናገርም ይቻላል እንዳይዘጋብን።
Area code ኡ መግቢያው 011 ነው የጆርጂያ መግቢያው።
አይደለም፣ 404 ነው።
ከዛ
404፣ አዎ፣ 404 ነው። ለ Zelle 0404 ነው። ችግር የለውም።
አዎ፣ 404። ምናልባት በጣም ከሌላ ቦታ ከሩቅ ሀገር ለምሳሌ ምናልባት ከአውሮፓ ከምናምን በ404 ብቻ ላያስገባሽ።
አይችሉም። አይችሉም፣ አይችሉም። Zelle አይችሉም። ከአውሮፓ አሜሪካ ብቻ ነው። 404 ነው።
Okay፣ 404 ታደርጊና 944 96 እሺ።
404።
404 944 9674።
74። እሺ፣ ለጊዜው አንዴ ልላከውና screenshot አድርጉት። እኔ ጽፌዋለሁ። የ Zelle simply ይሄ ብቻ ነው። ምን ያለኝ ቁጥሩ ደውልልሽና እናወራለን። Every time የሚገቡትን አዎ screenshot እያደረግሽ ትልክልኝ እናስተካክለዋለን።
አለሽ እኮ።
ወደ ኢትዮጵያ እንዴት እንደሚሄድ እነግርሻለሁ። Very simple way ስላለ ችግር የለውም።
እሺ፣ CashGo እንዳይሆን CashGo በጣም አስቸግሮኛል። እኔ ችግር የለውም እንትን ሄጄ መላክ እችላለሁ። Western Union ወይም ደግሞ ማንኛውም ቦታ በህጋዊ መንገድ መላክ እችላለሁ። ግን
Western Union charge ያደርጋሉ።
እሺ።
Western Union charge አለው ብዙ ብር። ግድ የለም፣ እንዴት እንደሚሆን እነግርሻለሁ። ችግር የለም።
እሺ።
እሺ፣ ጌታ ይባርካችሁ ወገኖች።
አንድ ጊዜ ኤርሜ፣ አንድ ጊዜ የሆነ አስተያየት ልስጣችሁና በ Zelle account በ United States ውስጥ በሚገባበት ጊዜ ብዙ ብር በ account ውስጥ በሚገባበት ሰዓት ምንጩ እስኪታወቅ ብለው freeze ስለሚያደርጉት account ኡን ማውጣት አትችልም ቶሎ ቶሎ። እና ከአንድ ሰው ላይ ብቻ ከምታደርጉት ሌላ ይሄን ነገር እያሰባችሁ ሌላ alternative የምትጠቀሙ ጥሩ ነው። ምክንያቱም ከአሁን በፊት እንዲሁ በእርዳታ የተሰበሰቡ ብሮች freeze የተደረገበት ሰው ስለማቅ ነው። ምክንያቱም ባንኩ ከተለያየ አቅጣጫ ብሩ ስለሚገባ tax ያልተከፈለበትና income ስለሚያዩና ይህ ከ terrorist ጋር ደግሞ የተያያዘ ጉዳይ ስላለ የምንጩ እስኪታወቅ ብለው በ Zelle account የሚገባውን freeze ያደርጋሉ። ቁጥሩ በጨመረ ቁጥር እና ጥንቃቄ አድርጉ። በአንድ ሰው ብቻ ከሆነ ቢገባላትም ለማውጣት በጣም ነው የምትቸገረው። የራሷንም account ነው freeze የሚያደርጉት እስኪጣራ ድረስ። ይሄን ለመንገር ነው የ happen ስላደረገ
ኃይሌ ልክ ነህ፣ ልክ ነህ። ግን እንትን ነው በጣም ከሆነ በጣም ብዙ amount መሆን አለበት እንደዛ አይነት case ለመሆን።
አዎ። አይ አዎ፣ ልክ ነህ።
ከሆነ amount በላይ ያን ያህል
ያን ያህል አሁን እንትን አይደለም። አሁን ለሚሰጡ አሁን ይስጡ፣ ነገ ደግሞ የሚሉ ካሉ ሌላ እናስተጋጃለን። አሁን የፈለጉትን ይስጡ፣ ችግር የለውም።
አይ ምን ይደረጋል መሰላችሁ እዚህ ጋር ማለት ነው፣ ቀጥታ በልክ ሲላክልኝ checking እና saving ስለሆነ ያለኝ ቀጥታ ከ checking ወደ saving transfer አድርገዋለሁ። ለምን saving ን አይነኩትም፣ አያዩትምም፣ አይነኩትም፣ ምንም አይደረግም። Saving ኡ ምንም አይደረግም። ካልሆነ ደግሞ ልክ ለምሳሌ አሁን ነገ ብቻ ነው የምሰራው፣ ማክሰኞ እረፍት ስለሆንኩኝ በገባ ቁጥር እንትን አደርገዋለሁ። ከ ATM ማውጣትም እችላለሁ ቶሎ ቶሎ ብዬ። ግን checking ላይ ከሆነ ሁልጊዜ ባንክ ለ protection እያለ አሁን እንዳልከው እንትን ያደርገዋል፣ lock ያደርገዋል። Checking ላይ ብቻ ከሆነ ገንዘቡን የሚያው፣ saving ላይ ከሆነ ግን ያን ያክል እንትን አያደርጉትም።
Okay, anyway ተባረኩ። ሌሎች ከፈለጋችሁ ልክ እንደ ቅድስና በውስጥ አገኙ። በውስጥ ላይ Messenger ላይ ወይ ደግሞ እዚሁ TikTok message ላይ message ኡ ላይ ብትጽፉልኝ እኔ እነ ብሩኬን ወይ መርጌታን account ሰጣችሁና በውስጥ ከዛ በዛ ትልኩልናላችሁ። ኤዲኤም ጋር የምችሉ ጌታ እግዚአብሔር ይባርካችሁ።
ቁጥር ስህተት ግን ያለ ይመስለኛል። ኤርሚ፣ ስልክ ቁጥሯን እስኪ ንገረኝ እንደገና።
አራት አራት ማነው 404 944 9674።
እኔ የማውቀው ቁጥር ግን ሊያወጣልኝ አልቻለም።